በገዛ ደሙ የዋጃትን የክርስቶስን ቤተክርስቲያን ልታፈርሱ አትችሉም ይላል። በገዛ ደሙ ነው የዋጀን እኛ በራሱ ደም። ይሄ የገዛ ደሙን ደግሞ ይዞ ነው የቀረበው። በአብ ፊት በእግዚአብሔር ፊት የራሱን ደም ይዞ ነው የቀረበው። ሊቀ ክህነትን ስራ ይስራው የራሱን ደም ይዞ ነው የቀረበው።
Okay ደም ይቅርታ አድርግልኝና አሁን ያልከው ራሱ ደሙን ይዞ ነው ወደ ሰማይ የሄደው።
በኢየሱስ
ምን ማለት ነው? አይደለም፣ ምን ማለት ነው? ምን ማለት ነው? እስቲ እችን ነገር አስረዳኝ። ደሙን ይዞ ወደ አብ ሄደ።
ኢየሱስ ክርስቶስ ሲያርግ እያዩት ነው ያደረገው። 120ዎቹ እያዩት ነው ያደረገው። ሲያርግ የራሱ ማንነት ይዞ ነው ያደረገው። የተለወጠው ማንነት፣ የማይሞተው ማንነት ይዞ ነው ያደረገው። ይሄኛው ደም ለእናንተ ይሄኛው የያዝኩትን ደም በአብ ፊት አቀርባለሁ ብሏል እንዴ? ደም ይዞ ነው እንዴ ያደረገው?
አይደለም፣ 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 ደም ይዞ አይደለም እኮ መልሱን ይሰጣል።
ይዞ ነው ያደረገው? አሁን ልጨርስ። አሁን እኮ እዚህ ጋር እኮ ነው ከት የምታደርገኝ። አዳምጠኛ። መጽሐፍ ቅዱስ ሲናገር ግን እንደዚህ ይላል፣ ደም ሳይፈስ ስርየት የለም ይላል። ደም ሳይፈስ ስርየት የለም ይላል። ኢየሱስ ክርስቶስ አሁን በእግዚአብሔር ፊት ሊቀ ካህን ነው፣ ሊቀ ካህን አይደለም?
ደሜ በሰላም ነው ግን
አሁን ኢየሱስ ክርስቶስ በእግዚአብሔር ፊት አይደለም?
በሰላም ነው፣ በሰላም ነው፣ በሰላም ነው፣ በሰላም ነው። ሊቀ ካህንማ እንደሆነ እናምናለን። የእኛ ችግር እኮ በሙሴ ላይ ሊቀ ካህን አልነበረም እያልከን ነው።
ሊቀ ካህን ምንድን ነው የሚያቀርበው? የሚያቀርበው ምንድን ነው? ሊቀ ካህን ከሆነ የሚያቀርበው ምንድን ነው?
ኧረ ደሜ ከአንተ ጋር ሰው እንዴት ነው የሚወያየው? እኔ በምድር አወራለሁ፣ እሱ ስለ ሰማይ ያወራል።
ሊቀ ካህን ደም ማቅረብ አለበት። ደም ማቅረብ አለ። አንዴ በዛ ብሎ ቆይ እኔና ስፕሮስ እንጨርስ። ደም ማቅረብ አለበት። ቆይ ፍታልኝ። ሊቀ ካህን ነው ካልከኝ
አንድ ይቅርታ፣ ሊቀ ካህን ምን ማቅረብ አለበት?
በሰማይ ኢየሱስ ክርስቶስ በሰማይ ሊቀ ካህን ነው አልከኝ አለ ብለኛላ።
ሊቀ ካህን ምን ማቅረብ አለበት አልክ? ደም ማቅረብ አለበት አልክ?
መጀመሪያ መልስ መልስ። ሊቀ ካህን ነው አልከኝ። በሰማይ ሊቀ ካህን ነው በሰማይ። አሁን እንግባባ በዚህ።
አዎ ሊቀ ካህን ነው። አዎ።
Thank you። ሊቀ ካህን ስራው ምንድን ነው?
መስዋዕት ማቅረብ።
የማን መስዋዕት ነው ኢየሱስ የሚያቀርበው?
የራሱ ራሱ።
ከየት ያመጣዋል? ከየት አመጣው?
ከየት አመጣው? ራሱን ነው ያቀረበው።
ከየት አመጣ? ደም ነው ማቅረብ ያለበት። ደም ነው ማቅረብ ያለበት። ከየት አመጣው ያንን ደም? ከየት አመጣው ያንን ደም?
ቆይ ደሜ አሁን ሰማይ ላይ ነው የምትለው?
አሁን ሰማይ ላይ ኢየሱስ ክርስቶስ ደሙ ከየት ነው የሚያመጣው? ደሙ ምድር ላይ ደም አፍስሷል።
ሰማይ ላይ ደም አያቀርብም።
ሰማይ ላይ ደም ከየት ነው የሚያመጣው?
ልጨርስ ልጨርስ ልጨርስ። ሰማይ ላይ ደም አያቀርብም፣ መስዋዕትም አያቀርብም። ዕብራውያን 7:27ን አንብበው። ይሄንን ፍጹም አንድ ጊዜ ያደርገዋል።
ዕብራውያን 7:27ን እኮ ነው ለአንዴና ለመጨረሻ ጊዜ አለ። እኔ አሁን ቅድም
በቃ
ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ ሲያርግ ደም ይዞ አልወጣም አልኩ። አዎ አልከኝ። አዎ አልከኝ። Okay፣ ወደ ሰማይ ሲያርግ ደም ይዞ ካልወጣ በሰማይ ሊቀ ካህን ነው ወይ ስልህ አዎ አልከኝ። ሊቀ ካህን ነው ወይ ስልህ አዎ አልከኝ። Okay፣ የሊቀ ክህነት ስራ ምንድን ነው ስልህ በእግዚአብሔር ፊት መስዋዕት ማቅረብ አልከኝ። መስዋዕት ያቀረበው ምንድን ነው አልኩ። ደሙን አልከኝ። ደም ነዋ መስዋዕት የሚቀርበው በእግዚአብሔር ፊት።
Okay ደሜ እዛው መልሶት ነበር፣ አንብበከው ነበር። ዕብራውያን 7:27ን አንብበው መልሶልሃል። ግን ለምን እንደምጠይቀኝ አላውቅም።
No፣ እሱ እኮ ለአንዴና ለመጨረሻ ጊዜ ይላል እኮ። ይሄ እኮ አያጣላንም።
አንብበው አንብበው።
ይሄ አያጣላንም። ይኸውልህ ይሄ እኮ
ደሜ ደሜ ይቅርታ አድርግልኝ።
ለአንዴና ለመጨረሻ ጊዜ
ደሜ ደሜ የሰውንም ሀሳብ እኔ ቁጭ ብዬ ስሰማክ ነበር።
ጋር እያወራሁ ነው። ከስፒሮስ ጋር እናወራና ከዛ ከአንተ ጋር እንቀጥላለን።
ደሜ ደሜ በመቼው አፌን ደከመኝ።
ችግር የለውም።
ልክ አንተ ሀሳብን እንደምጨርስ እኔም ሀሳቤን ልጨርስ። ኢየሱስ ክርስቶስ ሊቀ ካህን ነው። አዎ ከብሉይ ኪዳን ሊቀ ካህን የተለየ ነው። በየጊዜው ሊቀ ካህን መስዋዕት ማቅረብ አያስፈልግም። ዕብራውያን እኮ ቅድም አንብበው ጨርሰዋል። አንድ ጊዜ በቃ ፈጸመው። የበግ የፍየል ደም አይደለም ያቀረበው። ፍጹም አምላክ ፍጹም ሰው የሆነው የእሱን ደም ነው ያቀረበው። እሱ ደግሞ አንድ ያቀረበ አለቀ። አንዴ ባቀረበው ሊቀ ካህን ይባላል።
ምኑን ያቀረበው?
ራሱን መስዋዕት አድርጎ አቀረበ።
መስዋዕቱ ምንድን ነው? አሁን ቆይ ስማኝ፣ አዳምጠኝ።
ራሱ ራሱ።
አንድ በግ አለ። አንድ በግ በብሉይ ኪዳን ሊቀ ካህንነቱ ላይ ሲገባ አንድ በግ ራሱ ይቀርባል። በጉ አለ፣ በጉ ይቀርባል። በጉ ቀረበ ማለት መስዋዕቱ ተፈጸመ ማለት አይደለም። መስዋዕቱ የሚፈጸመው የሰውየው ኃጢአት በጉ ላይ ይተላለፍና ደሙን ይዞ ሊቀ ካህኑ ደሙን ይዞ በእግዚአብሔር ፊት ይቀርባል። ደሙን ይዞ አለ። ደም ሳይፈስ ስርየት የለም ስለሚል ማለት ነው። ደሙን ይዞ በእግዚአብሔር ፊት ይቀርባል። ኢየሱስ ክርስቶስ ራሱን አቀረበ ሲል ምኑ ነው ይዞ የቀረበው? ምኑ ነው ይዞ የቀረበው?
እንግዲህ 200 ምናምን ሰው አለ።
ደም ፈሷል አልፈሰሰም? ደም ፈሷል አልፈሰሰም?
ቆይ፣ ቆይ፣
ደም ፈሷል አልፈሰሰም?
Okay፣ ጨርስና እኔም እናወራለሁ።
ችግር የለውም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ያ የሚያነጻው የኢየሱስ ክርስቶስ ደም በአብ ፊት ቀርቦልናል አልቀረበልንም? በቃ ጨርሻለሁ።
ሀሳቤን እንትን አንዳንዴ ስንወያይ የምናውቀውን ሁሉ አንወርውር።
እሺ ጨርሻለሁ።
ለምን አዎ፣ የምናውቀውን ሁሉ ደሙ ይዞ ሄደ እዛ እንደዚህ ያለ የምናውቀውን ሁሉ አንወርውር።
እኔ አላልኩም።
ልጨርስ፣ ልጨርስ፣ ልጨርስ። በርዕሱ እና ለምንድን ነው ይሄ ነገር የተነሳው? ኢየሱስ ክርስቶስ ሊቀ ካህን ነው። ወደ ምድር ሲመጣ ሊቀ ካህን ነበረ። ካህን ነው ስል አይ አይደለም፣ አሁን ካረገ በኋላ ነው ሊቀ ካህን የተባለው። በዚህ ነው የመጣ ነው እንጂ ምን ይዞ ቀረበ አሁን ያቀርባል አያቀርብም አይደለም። ካህን የተባለው ልጨርስ።
ስለዚህ አልሰራም በለኛ። ስለዚህ ምድር ላይ ሊቀ ክህነቱን አልሰራም በለኝ፣ አልሰራም በለኝ።
ልጨርስ ልጨርስ፣ ልጨርስ። አዎ፣ የካህናት አገልግሎት ምን ነበር? አንድ ኃጢአትን ይቅር ማለት፣ ኃጢአት ከክህነት ጋር የተገናኘ ነው። ሁለተኛ መስዋዕት ማቅረብ። ራሱን ያቀረበው ኢየሱስ ክርስቶስ ሰማይ ላይ አይደለም የተሰቀለው፣ መስዋዕት ያቀረበው ምድር ላይ ነው። ደሙን ይዞ ገባ ማለት መስዋዕት ያደረገው ተቀባይነት አገኘ። ስለዚህ የእኛ ድነት ተፈጸመ ማለት ነው እንጂ ደም በሆነ ዕቃ ይዞ ልክ በብሉይ ኪዳን እንደሚያደርጉት ይዞ አልገባም። ኢየሱስ ክርስቶስ መስቀሉ ላይ ያደረገው ተቀባይነት አገኘ፣ ተፈጸመ። እሱ ነው።
እኔ እኮ ይህንን እኮ ተነጋግረን ነበር።
አሁን ኢየሱስ ክርስቶስ ልጨርስ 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 ልጨርስ።
አሁን ይኸውልህ፣ አሁን እንደገና ወደኋላ ተመለስ። እንደገና ወደኋላ የሆነ የኔን foul ነው የጠበቀው። Foul ነው የጠበቀው።
ሌሎቻችሁ ቀጥሉ።
Foul አልሰራም። ሌላ ሰው የሚጠይቅ ካለ ይጠይቅ። በቃ አለቀ። የማስታረቅን አገልግሎት ኢየሱስ ክርስቶስ የሰራው በሰማይ ነው፣ በምድር ሳይሆን በሰማይ ነው የሰራው። ምድር ላይ የማስታረቅን አገልግሎት ሊቀ ካህኑ እያለ የሰራበት ወይም ደግሞ ደም የቀረበበት ነገር የለም፣ የለም።
ደም አይደለም እኮ ርዕሳችን ኢየሱስ ክርስቶስ በምድር ላይ ካህን ነበረ አልነበረም ነው።
እሺ ዛሮች ርዕሳችን ማስታረቅ አይደለም። በቃ እሱ ካመንክልኝ ርዕሳችን ማስታረቅ ነው። የሮሜ 5:10 ማስታረቅ።
ቆይ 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 ቆይ
ሌላ አስታራቂ አላችሁ ወይ ነው። ሌላ አስታራቂ አላችሁ ወይ ነው። የለንም ካላችሁኝ ጨረስን። እግዚአብሔር ይባርካችሁ። ጥያቄ ጠይቅሽ ጥያቄ
ስፒሮስ ስፒሮስ እንዴ ባረጃ አንተ ስፒሮስ አልኩኝ።
እሺ
ሚና ደሜ
ዘበሉ ቆይ አንድ ስፒሮስ ሳይወጣ ስፒሮስን ልጠይቅ።
ተረጋጊ እንጂ ቆይ ስንት ሰዓት ሙሉ ጠብቄ ቆይ ትኛለሽ እንዴ? ተረጋጊ
ስፒሮስን ልጠይቅ ነው ሳይወጣ። ምን ሆነህ ነው?
እስቲ ተረጋጊ፣
አንተማ እዚህ ነው የምትቆየው።
እስቲ ተረጋጊ እባክሽ።
አባት አባት አንተ እዚህ ነው የምትቆየው እየተወያየ፣ እኔ ስፒሮስን ጠይቄ ልወርድ ነው እሱ እንዲወርድ።
እንዴ ደሜ በላበላ እያስጠበቀኝ ነው። አንድ ሰዓት ሙሉ ውረጂ፣ ችግር የለውም። እኛ ደሜ ተረኛ
አልወርድም አልወርድም።
አንዴ አንተ ሴት ናት፣ አክብራት።
ስፒሮስን ልጠይቅ ነው የመጣሁት።
ደሜ
አብሯት ደግሞ ሴት ናት፣ አክብራት።
ምን ሆነህ ነው
ቢያንስ እንዴ አክብራት።
እንዴ?
ቀጥይ። አንድ ደቂቃ አትቆይ። ጥያቄ መጠየቅ ነው። ቀጥይ። ጥያቄ ጠይቅ።
ደሜ ያለ ተራ በቃ አውርዳለሽ፣ አውርዳኝ፣ በቃ ደሜ አውርዳኝ።
No፣ እንዳወርድ እንዳወርድ የሀገሬ ልጅ የሀገሬ ልጅ እንዳወርድ ተመልሳለች።
በቃ እንደዛ አይነት ስርዓትማ የለም። አንድ ሰዓት አስጠብቀ
እንዳወርድ አክብራት።
no አስወርድ።
ቢያንስ ሴት ናት፣ ስራ ላይ ናት፣ በወንድ ስራ ላይ ስለሆነች ጠይቃት።
አንድ ሰዓት ታስጠብቀ እሷ ስለሆነች no እኔ
ውረድ። በቃ አይደለም no ውረድ።
አይ ስፒሮስ አይውጣ፣ እሱ ይቀጥል።
እሺ
በቃ ስፒሮስ እንዳትወጣ እሺ። ጥያቄ አለኝ።
ቀጥል። እሺ
ደሜ ጥያቄ ያለ አንተ ክርስቶስ መስዋዕት ደሙን ይዞ ይቀርባል ወደ እግዚአብሔር አልክ አይደል? መስዋዕት ይዞ በሰማይ
ስንቴ
አንተንም ጠይቀህ እኮ ስማኝ ደሜ
ስንቴ ነው ይዞ የቀረበው? ስንቴ ነው ይዞ የቀረበው? በሰማይ ስንቴ ይዞ ቀረበ?
በሰማይ መቼም መስዋዕት አያቀርብም፣ አንዴ በምድር ጨርሷል ነው እኔ የምለው። የአንተን ነው የምጠይቅህ።
አዳምጠኝ። ስንት ጊዜ ይዞ ቀረበ? እኔ ያልኩት
አንተ የምትለው በሰማይ ይዞ ይቀርባል ነው የምትለው።
አንድ ጊዜ ቀረበ። ይዞ ይቀርባል ማለት እኮ ነገም ከነገ ወዲያም በየዓመቱ አንድ ጊዜ ቀረበ።
መቼ ነው የቀረበው?
መቼ ያፈሰሰውን ደም? በምድር ላይ ያፈሰሰውን ደም፣ እሱን ደም ማለት ነው። አንድ ጊዜ አቀረበ። መስዋዕት ሆኖ ደሙ ይዞልን ገባ። እኛ ስርየት የምናገኘው በክርስቶስ ኢየሱስ በተከፈለልን የደም ዋጋ ነው።
እሺ አማላጅነት እሺ ጥሩ።
ደም ሳይፈስ ስርየት የለም ስለሚል በቃ period።
ስለዚህ ቆይ አንዴ ተረጋ፣ አልጨረስኩኝም። አንተ የምትለው አንዴ ነው ያቀረበው ነው የምትለው። ይቅርታ ስጠይቅ አማላጅነቱ እንዴት አድርጎ ነው የሚጠይቀው? መስዋዕት ይዞ ነው።
Okay፣ አማላጅነቱን okay፣ በእግዚአብሔር ፊት ጎንበስ ቀና ጎንበስ ቀና ይላል። በእኔ ስመጣ ጎንበስ ቀና no፣ አንድ ጊዜ እሱ አንድ ጊዜ ነው የፈጸመው።
ስለዚህ ምህረት ስጠይቅ አንተ ይቅርታ ስጠይቅ ወደ ሰማይ አማላጃችን ነው ብለሃል በአባቱ ዘንድ አይደል እንዴ? ስለዚህ መስዋዕት ይዞ ይቀርባል የዛ ጊዜ ወይስ እንዴት ነው ነገሩ?
አንድ ቀን የቀረበው መስዋዕት እኔን ያስታርቀኛል። የቀረበው መስዋዕት እኔን ያስታርቀኛል።
ከማን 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 ነው የሚያስታርቀው?
ከአባቱ።
እሱ ራሱ አይደለም የሚምርህ ማለት ነው።
ልጅ ነው እኮ፣ ልጅ ይለዋል፣ ልጅ ይለዋል።
ስለዚህ የመስዋዕትነቱ በመስቀል ላይ ከራሱ ጋር አስታረቀን የሚለውን እንዴት ታደርገዋለህ?
አሁን እዚህ ጋር ለምሳሌ ያክል እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ። ያስታረቀው በማን ሆኖ ነው? በክርስቶስ ሆኖ። ዞሮ ዞሮ ክርስቶስ ምንድን ነው?
የትኛው እግዚአብሔር ነው?
ማን ነው? Mediator ነው ማለት ነው። ኢየሱስ ክርስቶስ
Okay እግዚአብሔር ማለት
እግዚአብሔር አይደለም እንዴ? ይሄ ልክ ሰው ነው ልትል ነው እንዴ?
ስለዚህ ክርስቶስ ከራሱ ያስታረቀው ማለት ነው።
ኢየሱስ እግዚአብሔር ነው፣ እግዚአብሔር አይደለም?
እኔም አምናለሁ እግዚአብሔር እንደሆነ፣ አንተ ነህ ያላመንከው።
በቃ አለቀ አለቀ።
አንተ
አሁን እየነገርኩህ ያለሁት እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። በደላቸውንም ምን አይልባቸውም ነበር፣ አይቆጥርባቸውም ነበር።
ቆይ ደሜ
ምን ያሉትን? በክርስቶስ ኢየሱስ ያመኑትን። አየህ፣ እግዚአብሔር በደላቸውን አንድ አዳም እግዚአብሔር በደላቸውን የማይቆጥረው በክርስቶስ ኢየሱስ ያመኑትን በደላቸውን አይቆጥርም፣ ያላመኑትንስ ይፈርድባቸዋል። አሁን አንተ ፍርደኛ ነህ፣ ንስሐ ካልገባህ።
ቆይ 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 ተረጋጋ ደሜ። ስለዚህ ማስታረቁን አንዴ ነው የፈጸመው በመስቀል ላይ ወይስ በሰማይ ነው የሚፈጽመው ሁሌ?
ሁሌ የሚል ቃል የለም። አንድ
እኮ ሁለት ነገር አንተ ሁለት ነገር የተናገርከው አንተ መጀመሪያ የተናገርከው mute አድርገው፣ ማነው የሆነ ሰው mute አድርገው።
one more ሀቢቢ
ሁለት ነገር ነው ደሜ የተናገርከው። አንደኛ በመስቀል ላይ እግዚአብሔር በራሱ ሆኖ አስታረቀ አለከ። ስለዚህ በመስቀል ላይ ካስታረቀ በመስዋዕትነት ነው ያስታረቀው አይደል እንዴ ከራሱ ጋር በመስቀል ላይ። ስለዚህ በመስቀል ላይ መስቀሉ የለውም፣ ሰማይ ላይ ነው ምድር ላይ ነው ያለው መስቀሉ?
ምድር ላይ ጨረሰ እኮ፣ ደሙን አፍስሶ፣ ደም የፈሰሰው ምድር ላይ ነው።
ስለዚህ ማስታረቁ የቱ ጋር ነው ያለቀው? ታዲያ ያለቀው የቱ ጋር ነው ማስታረቁ?
መስቀል ላይ ምን ሆነ ነው?
ታዲያ መስቀሉ ምድር ላይ ነው፣ ምድር ላይ ማለት ነው።
ምን አይነት መስቀል ላይ? አዎ፣ ምድር ላይ ፈጸመው።
ታዲያ ሰማይ ላይ ምን መስዋዕት ነው ታዲያ ይዞ የሚቀርበው?
እሺ ላንብብልህ፣ አየው ላንብብልህ። ይሄ ቃል ምን ታደርገዋለህ?
ላንብብልህ።
ላንብብልህ፣ ላንብብልህ፣ ይሄ ቃል ላንብብልህ። ተረጋጋ። እርሱም እንደዚያ ሊቀ ካህናት አስቀድሞ እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ዕለት ዕለት ምን አይለውም፣ አያስፈልገውም። የት?
ታዲያ
በሰማይ። የት? በሰማይ ዕለት ዕለት።
ደሜ እዚህ ጋር
አረ ተረጋጋ። Calm down, the English is pronunciation, calm down please, calm down። ልጨርስልህ፣ የእግዚአብሔር ቃል ስለሆነ አንድ ልጨርስልህ። ዕለት ዕለት ማቅረብ አያስፈልገውም። ከዛስ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህን አድርጎ ይሾማልና ከሕግ በኋላ የመጣውን የመሐላውን ቃል ለዘላለም የሆነውን ልጅ ይሾማል። ሃሌሉያ! ለዘላለም ነው የተሾመው የእኛ ሊቀ ካህን ለዘላለም።
ሌላ ርዕስ አትግባ ደሜ፣ ሌላ ርዕስ ትገባለህ። አሁን እኮ አንዴ
ምንም አልገባው። የማስታረቅን አገልግሎት የምናገኘው በሊቀ ክህነቱ ስራ ነው። ምንም ሌላ ርዕሱ አልገባውም።
አንድ ይቅርታና ደሜ መቼ ነው የተሾመው?
አሁንም ተጋገዙ፣ ተጋገዙ፣ አሁን ተጋገዙ፣ ተጋገዙ።
አይ መቼ ነው የተሾመው?
አሁን
ለዘላለም።
ደሜ ላውራ ወይ? ቆይ፣ አይ በዛ ብሎ ጥያቄ ልጠይቅህ ነው።
እኔን
ቆይ ደሜ አንድ፣ አይ ዛብሎን አንድ ጥያቄ ልጠይቀው።
ቆይ ከደሜ ጋር አልጨረስኩም።
አይ እዛ ላይ አያይዘን እንድትመልስለት ነው። አሁን አንዴ ተፈጽሟል። ስለዚህ ከዚህ በኋላ
ትጠይቀኛለህ።
ቆይ በጣም
ትመልሰዋለህ። አንድ ደቂቃ ጠይቄ እወርዳለሁ።
ኧረ አንዴ ቆይ ተረጋጋ ወንድሜ።
ጠይቄ ዝም እላለሁ። እሺ።
አንዴ ባልገባም ደሜ ለምን ይኸውልህ አታብራራና ቀለል አድርገህ ጊዜ ማንግደል ቀለል አድርገህ መልስልኝ። ክርስቶስ የማስታረቅን ስራ የፈጸመው በመስቀል ላይ አንዴ ነው አይደል የጨረሰው?
ያ
አንዴ ነው ለዘላለሙ መስዋዕት በመስዋዕትነት ማለት ነው።
በድሮ ጊዜ መስዋዕት እንደሚያቀርቡት እሱ ደግሞ ራሱ መስዋዕት
የሚታይልህ ግን የት ነው የሚታይልህ? የት ነው? መስቀል ላይ ነው የሚታይልህ? ሰማይ ነው የሚታይልህ? ዋናው መታየቱ ነው። ዋናው መታየቱ ይታይልናል ይላል መጽሐፍ ቅዱስ። የሚታይልህ የት ነው? ሰማይ ነው? ሰማይ ነው? መስቀል ላይ የሚታይልህ?
አይ፣ ጥሩ ጥሩ ጥሩ። እሺ፣ ስለዚህ በመስቀል ላይ በሚሰቀልበት ጊዜ የተሰቀለው ስቅለት መስዋዕቱ ይታያል የሚል ጥቅስ አለ።
ኢየሱስ ክርስቶስ በአብ ዘንድ ይታይልናል ይላል አይልም መጽሐፍ ቅዱስ? ንገሩን ጥቅሱን guys፣ ይሄን ጥቅስ አስቀምጡልኝ።
ይቅርታ አድርጉልኝና ከእንትኑ ወጥታችኋል። የኛ ለምን መሰለህ
አሁን ትተጋገዛላችሁ።
አይደለም፣ እየተጋገዝን ሳይሆን ደሜ ምን ለምንድን ነው ዮሐንስ 20ን ጠቅሰን
ቆይ ስፒሮስ፣ ኢየሱስ ክርስቶስ አሁን በእግዚአብሔር ፊት ይታይልናል አይታይልንም?
ይታይልናል ስትል እንዴት?
በእግዚአብሔር ፊት ስለ ኃጢአታችን ይታያል አይታይም? ደሙ ስላፈሰሰ ደሙ ይታያል አይታይም?
ደሜ
እኮ ከአብ ቀኝ ነው እኮ፣ ከአብ ቀኝ ተቀምጧል።
ደሜ ያልከው እኮ መስዋዕት ይዞ ይቀርባል እኮ ያልከው አንተ ደሜ።
አይ፣ ርዕሳችን መስዋዕት ያቀርባል ይታያል ሳይሆን ኢየሱስ ክርስቶስ መስዋዕት ሲያቀርብ ሊቀ ካህን አልነበረም?
Okay፣ ይኸውላችሁ አሁንም የራሱን ደም ራሱን አቀረበ አለ እኮ እዚህ ጋር 27 ላይ። በቃ period፣ ራሱን አቀረበ። አሁን እኮ ይሄ ሊቀ ክህነት ስራ ማለት ነው። ራሱን እኮ ነው እያቀረበ ያለው። የራሱን ደም እኮ ነው ያቀረበው። ልዩ የሚያደርገው
ደሜ።
ምድር ላይ ካለው ስርዓት ልዩ የሚያደርገው ኢየሱስ ክርስቶስ ራሱ ሊቀ ካህን ነው። የራሱን ደም ነው በአብ ፊት እንዲታይል የሚያደርግልን። አየህ፣ ራሱ
ሊቀ ካህን ሆኖ የተሾመው መቼ ነው?
ኢየሱስ እሱ ነስ ልንገርህ፣ ሊቀ ካህን ሆኖ የተሾመው የት እንደሆነ ልንገርህ። ይህን ልንገርና ከዛ በኋላ መብራትን ጥያቄ አለ ላንብብልህና ከዛ ከመብራት ጋር ጥያቄውን ትቀበላለህ። እሺ፣ okay። አንድ ይቅርታ ቆይ stuck አድርግልኝ። እሺ፣ እዚህ በዕብራውያን 7 ቶሎ ብዬ ነው የማነበው። ቶሎ ብዬ ነው የማነበው። ከ17 ጀምሮ ያለውን ቶሎ ብዬ አነበዋለሁ። ቶሎ ብዬ። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክርልናል። ለመቼ? ለዘላለም። ያም ማለት ድረ ቅድመ ዓለምም ድህረ ዓለምም ኢየሱስ ክርስቶስ ምን ነበር ማለት ነው? ካህን ነበር ማለት ነው። Okay፣ ቀጥሎ ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሻረች፣ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷልና። ቀጥሎስ እርሱም ያለ መሐላ፣ ሊቀ ካህናቶች መሐላ ይደረጉ ነበር። እሱ ግን ያለ መሐላ ካህናት ሆኗልና፣ ያለ መሐላ ካህናት ሆኗልና። እርሱ ግን ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረበት ከመሐላው ጋር ካህን ሆኗልና፣ ያለ መሐላ ካህን እንዳልሆነ መጠን ማለት ነው። ከዛ በኋላ እንደዚህ ላይ እንዲሁ 22 ላይ፣ 7:22 ላይ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ለምን? ካህን ስለሆነ። ቀጥሎት እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ምን አይነት ክህነት አለው? የማይለወጥ። ከዛስ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል እንጂ፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ለምን? የዘላለም ክህነት ስላለው። ኢየሱስ ዘላለማዊ ክህነት ስላለው፣ ክህነቱ ደግሞ በመሐላ የሆነ ክህነት አይደለም፣ ዘላለማዊ ክህነት ነው። ጨርሻለሁ። ስፒሮስ።
የጠየቅኩህ ምን ነበረ?
ኢየሱስ መቼ ነው ካህን የሆነው ነው አይደል ያልከው? ዘላለማዊ ክህነት ነው ያለው። ዘላለማዊ።
በምድር ላይ ሲመላለስ ካህን ነበር?
በምድር ላይ ሲመላለስ የክህነትን ስራ አልሰራም ነው ያልኩት።
የክህነትን ስራ አልሰራም። ካህን አልነበረም ሳይሆን የክህነትን ስራ የሊቀ ክህነትን ስራ አልሰራም ነው ያልኩት።
ሰራ አልሰራም እሱን አልጠየቅኩም። እኔ በነገራችን ላይ ሰርቷል።
No.
ኃጢአትን ይቅር ሲል ነበረ።
አይደለም አላልኩም። አሁንም አይደለም አላልኩም።
በምድር ላይ ካህን ነበር አይደል?
በምድር ላይ ካህን ነው፣ ግን የክህነትን ስራ አልሰራም።
ነበር አልነበረም?
ዘላለማዊ እያልኩ ተሻረ የሚል ነገር ተናገርኩ እንዴ? ዘላለማዊ ነው እኮ ማለት እኮ አልተሻረም።
ካስታወሳችሁ ወደዚህ ክርክር የመጣ ነው።
አልተሻረም እያልኩ ነው።
በምድር ላይ ካህን ሊቀ ካህን አልነበረም ብሎ ነበር ወደዚህ ክርክር የመጣ ነው። እሺ ወደ ክፍሉ እንመለስ።
አይደለም አይደለም፣ የሊቀ ክህነትን ስራ አልሰራም።
እንደገና አንድ
No፣ አሁን ይኸውልህ ቅድም የተሳሳትከውን ነገር ለማሻሻል አትሞክር። የሊቀ ክህነትን ስራ አልሰራም ነው። ሊቀ ካህን አይደለም ሳይሆን አልሰራም።
ሰርቷል። ደሜ ሰርቷል፣ ሰርቷል፣ ሰርቷል፣
ቤተ መቅደስ ሲገባ አይተናል። የትኛው ቤተ መቅደስ ገብቶ
ሰርቷል። እሱ የአይሁድ ነው። እሱ የአይሁድ ነው።
የትኛው ቤተ መቅደስ ገባ?
ስለሱ አይደል።
የትኛው ቤተ መቅደስ?
እንደ አይሁድ አይደለም ሊቀ ካህን እሱ እንደ መልከ ጼዴቅ ነው እንጂ እንደ አሮን ክህነት አይደለም።
በቃ አዳምጤ፣ one more time፣ ከዛ በኋላ መብራት አንዴ እስፕሮስ፣ አንዴ አንዴ ብቻ አንዴ አንዴ ብቻ።
ልጨርሳ እስካሁን ስሰማክ ነበረ። ኧረ በስመ አብ። እሺ ቀጥል፣ እሺ ቀጥል፣ ቀጥል። ምን ላድርግ?
3 ዓመት ተኩል አዎ፣ 3 ዓመት ተኩል በምድር ላይ ሲንቀሳቀስ ኢየሱስ ክርስቶስ ሊቀ ካህን ቢሆንም የሊቀ ክህነቱ ስራ በምድር ላይ ያለውን ሰውዬ የሊቀ ክህነቱ ስራ ተክቶ አልሰራም።
ያው ቤትህ ነው።
የሰራው ከሞተ ሞትን ድል አድርጎ ከተነሳ በኋላ ነው። ግን ካህን ነበረ። ምድር ላይ ግን ሲመላለስ ቤተ መቅደስ እየገባ የብዙ አይሁዳውያንን ደም የበጎችን ደም ይዞ በእግዚአብሔር ፊት አልቀረበም። ይህንን ስራ አላደረገም ነው ያልኩት እንጂ ካህን አልሆነም አላልኩም። መብራት ጠይቀዋል።
እሺ በአጭሩ no no no፣ አልጨረስንም፣ አልጨረስንም። በአጭሩ ኢየሱስ ክርስቶስ ኢየሱስ
ኧረ እኔ ኧረ ዋልተታ ስጠይቅ የእሷ መልሳት ነው፣ ወደ እኔ እንመጣለን። የእሷን ጠይቀና ወደ እኔ እንመጣለን።
No ቅድም ካህን አልነበረም ሊቀ ካህን አልነበረም ብለን ነው ወደዚህ የመጣ ነው።
የእሷን ጠይቀና
ስለዚህ
ቆይ አሁንም ለይሁን እኔ በአፌ ላይ አትቀመጥ። ይኸው አሁንም እየነገርኩህ ነው።
ኧረ በስመ አብ ልጨርስ፣ ላውራበት፣ እስቲ ላውራበት፣ ላውራበት።
እና አትበላ፣ እኔ ያላልኩትን አትበል። አልቀበልም መቼም እኔ ያላልኩትን አትበል።
እሺ ዮሐንስ ካስታወሳችሁ ዮሐንስ 20 21 22ን ጠቅሰን 20 ቁጥር 20 ምዕራፍ 20 ከቁጥር 21 22 ጠቅሰን ምንድን ነው አብ እንደላከኝ እኔም ልካችኋለሁ አለ ብዬ ስጠቅስ አንዱ ኢየሱስ ክርስቶስ ወደ ዓለም ሲመጣ ካህን ነበረ አልኩት።
ከፈለግ record ካደረግ ልቀቅ።
No ካህን አለ።
እስፕሮስ ይሄ አይገናኝም። ጌታ
እሺ ካህን ነበር አይደለ? ወደ ዓለም ሲመጣ ካህን ነበር።
እሱን እኮ ስለ ማስታረቅ ነው። እሱን እኮ ስለ ሐዋርያቶች ማስታረቅ ብለህ ነው የመጣው። ይህን የምትቀበል ከሆነ አልኩ የሐዋርያ ስራ 1:8ን መቀበል አለብህ። በዛ ላይ ደግሞ እዛ ላይ ለ10ሩ ሐዋርያቶች ነው የተናገረው። ጳውሎስ ዲዲሞስ የሚባለው ጳውሎስ አልነበረም አልኩ።
ጳውሎስ አይደለም።
Okay፣ ከዛ የዛኔ ምን አልከኝ አንተ? ኢየሱስ ሊቀ ካህን ነው ወይ አልከኝ። አዎ ሊቀ ካህን ነው። ስለዚህ ምድር ላይ ሊቀ ክህነቱን ሰርቷል ጨርሷል አልከኝ። No አልጨረሰም።
ኧረ ደሜ፣ ኧረ ደሜ ያልተባለውን አትበል። ሊቀ ካህን ነው ስል አይደለም ምድር ላይ አይደለም።
እሺ በቃ ቆይ ቆይ፣ it's normal, it's normal።
እሺ ችግር የለም።
እንቀጥላለን።
አሁን እንቀጥል።
አሁን በአስታራቂነት እንቀጥላለን። ይኸውልህ ወንድሜ በአስታራቂነት እንቀጥላለን።
በቃ አሁን እንቀጥል። አሁን እንቀጥል። አሁን
መብራት ትጠይቀ መብራት ትጠይቀ።
No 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 no፣ መብራት ትቀጥላለች፣ ትቀጥላለች።
እሺ ቀጥይ መብራት ቀጥይ መብራት ቀጥይ መብራት።
ዮሐንስ ቆይ ቆይ አንዴ ቆይ ደሜ ደሜ መብራት አንዴ አንዴ
ምነው ፈራት? በኢየሱስ ስም ለምን ፈራት እንዴ? በጌታ ስም እኔ እተማመንብሃለሁ በአንተ ጌታ።
ደሜ ምን እያወራ ነበረ?
ጠይቁ መብራት ቆይ ጠይቁ፣ ጌታ ምስክሬ ጠይቁ፣ ጌታን ጠይቁ።
ምን እያወራ ነበር? ዮሐንስ በቃ ጠይቅኝና ማን እንደፈራ እናያለን። እሺ ደሜ ግን ጠቀስኩልህና ያችን ክፍል ሳንጨርስ ነበረ የመጀመሪያ ላይ ነው።
ችግር የለም።
ችግር የለም እንመለሳለን።
ዛሬ መልስላል። ጠይቁ መብራት።
ቀጥይ መብራት፣ መብራት ቀጥይ፣
እሺ እሺ፣ ስፒሮስ በመጀመሪያ
እኔ ደግሞ ደሜ በኋላ ጠይቃለሁ።
ሁላችሁንም ሰላም ብያለሁ። የክርስቶስ ሰላም ለእናንተ ይሁን። እኔ ጥያቄ ያለኝ ስፒሮስ፣ ቅድም ኢየሱስ ክርስቶስ ሊቀ ካህናት ማለት አገልጋይ ማለት አይደለም የሚልም ሀሳብ አንስተ ነበረ በመሀል። የእኔ ጥያቄ ግን ዕብራውያን 9 ከ8 ጀምሮ ላንብብልን። ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ይላል። ፊተኛው ድንኳን የተባለው ቀድመው በግና መስዋዕት የሚቀርቡ ናቸው አይደለ? ስፒሮስ?
ቀጥይ፣ ቀጥይ ሀሳብሽን እስኪ
እሺ፣ ይሄም ስለሆኑ ጊዜ ምሳሌ ነው። እንደዚህ በመባል መስዋዕት ያቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መጠጥም የሚሆነው የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራ ማለትም ለዚህ ፍጥረት ባልሆነች ድንኳን ለዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች አይደለም ይላል። ስለዚህ የኔ ጥያቄ አሁን እዚህ ጋር ኢየሱስ ክርስቶስ ያው ካህን ነበረ። Okay፣ ያ ካህኑን በምድሩ አገልግሎ ነበረ ካልክ እዚህ ጋር አያሳይም። በእጆች ያልተሰራ ሲል የት ነው ይሄ በእጆች ያልተሰራችው ይዞ የገባው ደግሞ ወዴት ነው ብለህ ታስባለህ? ስፒሮስ፣ ይሄ ጥያቄ ነው።
መብራት የካህናት አገልግሎት ምን ነበረ?
አቤት።
አገልግሎት ቅድም ስል ከካህናት ውጭም አገልግሎት አለ። እኔ ግን ስለ ክህነት አገልግሎት ነው። አንደኛ ክህነት ቃሉን ያስተምሩ ነበር። ኢየሱስ ክርስቶስ 3 ዓመት ሲያስተምር ነበር። ሁለተኛው የኃጢአት ይቅርታ፣ እሱ አምላክ ነው፣ ግን የኃጢአት ይቅርታ ሲያደርግ ነበረ አይደለ? እንደ ክህነቱ ይሄ ስልጣን ነበረው። አብ ስልጣን ሰጥቶ ስለላከው እንደ እግዚአብሔር፣ እግዚአብሔርም ቢሆን እዚህ ምድር ላይ ሲመጣ እግዚአብሔርን ማንነቱን እግዚአብሔር ሆኖ አይደለም፣ ማለት እግዚአብሔር ነኝ ብሎ አይደለም ነው፣ ግን እሱን ለማሳየት አይደለም የመጣው፣ እንደ ሰው ነው የተለማመደው። እግዚአብሔር ነው፣ እንደ እግዚአብሔር እየሰራ አይደለም፣ እንደ ሰው እንደ ካህናት እንትን እያለ እያስተማረ፣ ደም ያልገባም ያልኩት እግዚአብሔር አይደለም በምድር ላይ እያልኩ አይደለም።
አይ፣ እሷ የጠየቀችውና አንተ መመለሰው አይገናኝም። ለዛ ነው።
ይገናኛል፣ ይገናኛል። የክህነት አገልግሎት
ወደ point ኤ እስከሚመጣ ድረስ እየሰማሁ ነው። እሺ።
ተጠምቆ አገልግሎቱን ጀምሯል። አገልግሎቱን ሲጀምር አስተምሯል። የኃጢአትን ስርየት፣ ኃጢአት ይቅር ይል ነበረ። ሲፈውስ ኃጢአታችሁም ተሰርዩዋል እያለ ከዛ በመጨረሻ ላይ ደግሞ በመስቀሉ መስዋዕትን አቀረበ። ለምን? ኢየሱስ ክርስቶስ መስዋዕትን አንድ ጊዜ ነው የሚያቀርበው፣ በየዕለቱ አይደለም። እዛ ጋር ተፈጸመ። መስዋዕት አቀረበ፣ ተፈጸመ።
Okay፣ ይሄ መስዋዕት ያቀረበው ወዴት ነው?
ወደ እግዚአብሔር ነዋ። ራሱን ወደ እግዚአብሔር።
ወደ እግዚአብሔር። በእጅ ያልተሰራችው የተባለው ወዴት ነው? ወደ ሰማይ ነው? ወዴት ነው? በእጅ ያልተሰራች ይላል።
አዎ፣ እጅ ያልተሰራችው አንደኛ ቤተክርስቲያን ነች፣ ወደ ሰማይም ነው። በነገራችን ሰማይም ፍጡር መብራት ሰማይንም እግዚአብሔር ነው የፈጠረው።
ስለዚህ
ስለዚህ በእጅ የተሰራች
አይ፣ እኔ እግዚአብሔር አልፈጠረም አላልኩም።
አዎ፣ የኛ ርዕስ ግን
ቆይ። ይሄ ቆይ ቆይ፣ አይደለም። እኔ ጥያቄ ይኸውልህ በእጅ ባልተሰራች በተሰራች፣ ምክንያቱም ቅድም ከደሜ ጋም ከሌሎች ጋም ትልቁ ክርክር ይሄ በምድር ላይ ካህነቱ እንትኑ ደሙን ወዴት ነው የገባው ምናምን የሚለው ላይ መልስ አልተገኘም። ለዛ
No፣ ስለ ርዕሳችን እሱ አልነበረማ መብራት።
እኮ እናንተ ስለነካካችሁት ነው።
እኔ ላስተካክል እስፒሮስ፣ መብራት ስገባ እኔ እናንተ ስለ ደም ወይም ደግሞ ስለ ቅዱስ ስለ ሊቀ ክህነቱ ስራ ስንወያይ ነው የገባችው። በምንወያይበት ነገር ላይ ጥያቄ ፈጠረባት። አሁን እሷ በዚህ ጥያቄ መሰረት ይህንን ነው የጠየቀችው።
ገባኝ። አዎ ገባኝ። የኛ ክርክር ምን መሰለች መብራት፣ ኢየሱስ ክርስቶስ በምድር ላይ
ወደዛኛው አትመልስላት፣ ይህንን መልስላት መጀመሪያ ይህንን
አይ እሱ በቃ እኔ አሁን ይሄ በእጅ ወልዳ አልተሰራችው ሲል ቅድም ዛብሎንም ሁሉም እየጠየቃችሁ የነበረው ጥያቄ ነው። ግን ይሄ በእጅ ያልተሰራችው ሲል የትኛውን ድንኳን ነው የሚያሳየው? እንግዲህ የቅድሞውን ድንኳን ገና በመንፈስ ቅዱስ እንትን እንዳልተባለ ሁሉ ነገር ተናግሯል። ላይ ጋር
No፣ ስለሱ አይደለም የሚናገረው። ማንም ሰው በፊቱ ስለ አይሁድ እንትን ነው ብሎ አልተናገረም። ክርስቲያን እንደዚህ ወደ ሰማይ ገባ።
እሺ አሁን እሺ የኢየሱስ ክርስቶስ እሺ ኢየሱስ ክርስቶስ ወደ ሰማይ፣ okay፣ እጅ ያልተሰራቸው ድንኳን።
ባጭሩ ወደ ሰማይ ገባ፣ ወደ
ስለዚህ በእጅ ባልተሰራቸው ድንኳን እሱ አገልጋይ ነው አይደለም?
አገልጋይ ነው። አገልጋይ አይደለም ያለም ሰው
ስለዚህ በሰማይ በአሁን ጊዜ በእጅ፣ ቆይ ቆይ ቆይ።
ሊቀ ካህን ነው፣ ለዘላለም ሊቀ ካህን ነው። እሱ አይደለም እኮ እንትን መብራት፣ መብራት፣ ይቅርታ አድርግልኝና ራስሽን ስትጽፊ ነበረ ከታች።
ያ እኮ አሁን ተባረክ። እሺ ቆይ አስጨርስ ሀሳቤን። ያ እኮ የጻፍኩልህንም አውቃለሁ። ቆይ አንዴ።
ኢየሱስ ክርስቶስ ወደ ዓለም ሲመጣ ንጉስ ነበረ፣ ካህን ነበር፣ ነብይ ነበረ ብለሻል አይደል?
አንዴ ሀሳቤን አላስጨረስክም። ቆይ ሀሳቤን ቆይ በእናትህ።
ከርዕስ ወደ ርዕስ ትዘላላችሁ እንግዲህ።
እሷ አልወጣችም እኮ ስፒሮስ፣ እሷ አልወጣችም።
ጨርሱ በቃ ልከታተላችሁ፣ የት እንደምትወስዱኝ አላውቅም፣ ግን ልከተላችሁ። ቀጥሉ።
አይ የትም ለወስድ አይደለም። በሰማይ ይኸውልህ በእጅ ያልተሰራችው አገልጋይ ነው ደምሮ ሲል በጣም ብዙ ጫጫታ ሁከታ ተነስቷል። እና ኢየሱስ ክርስቶስ በአሁን ጊዜ ላይ በእጅ ያልተሰራችው ድንኳን አገልጋይ ነው አይደለም? በዚህ ሂሳብ ማለት ነው። በዚህ ክፍል angle ስፒሮስ።
ሊቀ ካህን ማለት አገልጋይ ከሆነ፣ አሁን እሷ እያለችው ያለችው ትርጉሙ አገልጋይ ከሆነ፣ አገልጋይ ደግሞ መስዋዕት የሚያቀርብ ነው ብለህ ካልክ፣ አሁን በኢየሱስ ክርስቶስ በሰማይ አገልጋይ ነው አገልጋይ አይደለም ነው የምትልህ ከገባ ጥያቄ።
ኢየሱስ ክርስቶስ አሁን መስዋዕትን አያቀርብም። በሰማይ ሄዶ መስዋዕትን አያቀርብም።
Okay፣ በእጅ ባልተሰራችው ድንኳን አገልጋይ ነው ደግሞ ብሎ ይናገራል። ላውጣልህና እሱን እንዴት ትፈታልኛለህ?
ልጨርስ ልጨርስ።
እሺ አባ እሺ ጨርስ። ላውጣልህ እኔ እስከዛ።
ቅድም ዕብራውያን 7:27ን ደጋግመን ስናነብ ነበር አደለ? መብራት።
አዎ።
መስዋዕትን ይደጋግማል ይላል።
አንዴ በቀረበው ለዘላለም የሚቀጥል ነው።
ቆይ መብራትዬ፣ ስለዚህ ሊቀ ካህን አይደለም፣ አሁን ሊቀ ካህን አይደለም በል። እንደዛ ከሆነ
እኮ ቆይ አገልጋይ አይደለም ወይ ብለው ነው። ቆይ አገልጋይ አይደለም ካለ
ለምንድን ነው አይደለም የሚባለው? ለምንድን ነው አይደለም የሚባለው?
Okay፣ ስለዚህ
ያልተረዳችሁ ቆይ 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 መብራት አንዴ ያልተረዳችሁት ነገር አለ። ኢየሱስ ክርስቶስ ዘላለማዊ ሊቀ ካህን ነው። የእሱ ሊቀ ክህነት አይተካም። የዘላለም ሊቀ ካህን ነው፣ ግን እንደ አሮን ሊቀ ክህነት አይደለም። የአሮን ሊቀ ክህነት በየጊዜው መደጋገም አለ። ለራሳቸው ኃጢአት ለሰው ኃጢአት መስዋዕት ያቀርባሉ። የኢየሱስ ክርስቶስ ደም ግን ራሱን ያቀርበ የእንስሳ ደም አይደለም፣ የአውሬዎች ደም አይደለም። ስለዚህ አንድ ጊዜ ያፈሰሰው ደም አይደለም ሙሉ ሰውነቱ እዛ ላይ ተሰቅሎ አንድ ጠብ ያለችው ሰውን የማዳን ኃይል አለው። ጠብ አንድ ጠብታ ብቻ እሱ አንድ ጊዜ አድርጎ አለቀ። ሰው
እሺ፣ ስለዚህ አገልጋይ ማለት እንችላለን ወይ? ቆይ አንዴ በተደረገው
አገልጋይ ነው፣ አገልጋይ ነው፣ አገልጋይ አገልጋይ ነው ስንል ልጨርስ።
ይሄንን ነው የምጨርስ። እኔም የፈለኩት
አገልጋይ ነው ስንል ዛሬ ደሙን ያፈሳል አይደለም። ለምሳሌ በሐዋርያት ማቴዎስ 28:19 ላይ ወደ ዓለም ሂዱ ወንጌልን ስበኩ ብሎ እስከ ዓለም ፍጻሜ ድረስ አብሬያችሁ ነው ይላል። ከሐዋርያቱ ጋር ሆኖ ወንጌልን እንዲሰብኩ ይረዳቸዋል። በቤተ ክርስቲያን ሆኖ ያገለግላል። ዛሬ
ተባረክ። አይ በቃ እኔ
የኛ ርዕስ ግን መብራት እሱ አልነበረ።
እኛ እናንተ አሁን ችግሩ ቆይ ቆይ እናንተ ኦርቶዶክሶች ማለት ነው በአብዛኛው እኛ ስንናገር እንዳስጸያፊ ወይም አትቀበሉት። ቆይ
አሁን ወደ ፖለቲካ አትግባ አድርጊልኝና
አይደለም፣ እሺ፣ ወደ ተቃራኒ ስለምታመጡ ቆይ አይ ፖለቲካ ሳይሆን እናንተ እኛም ይኸውልህ አገልጋይ ነው ኢየሱስ ክርስቶስ በእጅ ወደ
ፖለቲካ አትግባ። ፖለቲካ እሱ አላወራንም፣ ስለ እሱ አላወራንም።
ወይ ወይ አስጨርስ ወይ እንትን ዝም በል ማለት
ርዕስ አለው። ርዕሱ አይደለም፣ ይሄ ርዕሱ አይደለም።
እኮ አገልጋይ ቆይ አገልጋይነቱ ለዘላለም አንዴ የተሰራ ለዘላለም የሚቀጥል ከሆነ
የእሷን ጥያቄ በትክክል አስረግጠ መልስላት። የእሷን ጥያቄ አሁን ላይ
ቆይ ቆይ መብራት አልተመለሰልሽም?
ቆይ የሚውጣል
አሁን እኔ ደሜ እንደዚህ ነው መልሶልኛል። የመለሰው ምንድን ነው? ኢየሱስ
ታዲያ ደሜ አትሰማም ማለት ነው።
ተመለስኩላታል እኮ
ደሜ እንዲህ ብሏል።
አስረግጦ ይመልስልሽ። አስረግጦ ዳግመኛ ስለሚጠየቅ አስረግጦ ይመልስልሽ። ከባድ ጥያቄ ነው። ቀጥሎ።
እሺ በቃ አሁን በቃ ስፒሮስ አጠር ላድርገው። ኢየሱስ ክርስቶስ በአሁን ጊዜ ላይ አንዴ መስዋዕት ይዞ አቅርቧል። ወዴት? በእጅ ወዳልተሰራችው ወደ ሰማይ አይደለ? ያው ሰማይ ተባብለን ነው ወደዚህ መጣ ነው አይደለ? ዕብራውያን 8 ላይ ደግሞ ያው በድንኳን ባልተሰራችው እጅ ምንድን ነው እሱ አገልጋይ ነው ይላል። ስለዚህ በአሁን ጊዜ አገልጋይ ነው ወይ ስለ አብራርተህልኛል። ስለዚህ አሁንም ቢሆን እሺ እርግጠኛ እንዲሆን እንደሜም ሁላችንም ኢየሱስ ክርስቶስ አንዴ ባቀረበው መስዋዕት አሁንም ሊቀ ካህንነቱ እዛው ሰማይ ላይ በእጅ ባልተሰራችው አገልጋይ ነው አይደለም?
ሰማይ ላይ ነው የሚያገለግለው።
እጅ ባልተሰራችው ድንኳን አገልጋይ ነው አይደለም? ባጭሩ
አዎ፣ እጅ ባልተሰራችው ቤተክርስቲያንም ነች። በቤተክርስቲያን አገልጋይ ነው።
እጅ ባልተሰራችው ማለት ነው።
አዎ፣ ሰማይም በይው ምድርም በይው አገልጋይ ነው፣ ሊቀ ካህን ነው።
እንዳውም ሊቀ ካህን ነው። ደሜ ተረጋጋ። ርዕሱን shift አድርገን ብዙ ሄደናል፣ ግን ችግር የለብኝም ብዬ የምጠይቀውን እየመለስኩላት ነው።
አይ ሊቀ ካህን አስታራቂ ነው። ምንም ሊቀ ካህን አስታራቂ ነው።
እየመለስኩ
አሁን የምጠይቅህ አገልግሎት አሁንም እያገለገለ ነው ወይ ነው? አዎ ወይ አይደለም በላት። እያገለገለ ነው አይደለም? አሁን
ደሜ ተረጋጋ። ኢየሱስ ክርስቶስ ሊቀ ካህን ነው። ሊቀ ካህንነቱ ደግሞ አንዴ ባደረገው ነገር ነው። ምንድን ነው ይላል? አንድ ጊዜ ፍጹም አደረገ ይላል አይደል? ዕብራውያን 7:27 መስዋዕት አቀረበ፣ አንዴ ፍጹም አደረገ። ይሄ ማለት ዛሬም በቤተክርስቲያን ያገለግላል። በካህናቱ በሐዋርያቱ፣ በዛን ጊዜ በነበሩት በሐዋርያቱ በቤተክርስቲያን አለ፣ ያገለግላል።
Okay፣ አሁን እያገለገለ ነው።
ቤተክርስቲያን፣ ቆይ፣ ቤተክርስቲያን በእጅ ያልተሰራች ቤተክርስቲያን፣ ቆይ ቆይ፣ ቤተክርስቲያን
አዎ ዛሬም እኮ ሰው ይድናል።
Okay፣ የሚያገለግለው
ዛሬም
ማለት እስቲ አስረዳኝ አንዴ።
ምንድን ነው? ይኸው መብራት በይማ ቀጥለሽ እንደዚህ ጠይቂው። እያገለገለ ነው አይደለም? እያገለገለ ከሆነ አገልግሎቱ ምንድን ነው? ምንድን ነው የሚያገለግለው? ጠይቂው። ይኸው መልስ። ይሄንን ምንድን ነው የሚያገለግለው?
ደሜ ልሳን አይደለም እኮ የምትናገረው፣ አስተርጓሚ አያስፈልግም።
ምንድን ነው የሚያገለግለው? እሺ የሚያገለግለው ምንድን ነው?
አስተርጓሚ አያስፈልግም። እየሰማሁህ ነው። እና አዎ አንድ ጊዜ ፍጹም በሰራው፣ አንድ ጊዜ ፍጹም በሰራው በመስቀሉ የሰው ልጅ እስከ ዓለም ፍጻሜ ድረስ ይድናል።
አሁን ላይ የሚያገለግለው ምንድን ነው? ዋናው የኔ ጥያቄ ይሄ ነው
ማለት ሁሉም ሳይሆን ያመነ፣ በሱ ያመነ አንዴ ባደረገው ነገር በሱ ዓርብ ዕለት በፈሰሰው ደም እግዚአብሔር በሱ ያመኑትን ያድናቸዋል። እንዲያውም ዕብራውያን 7:25 ላይ አለ፣ ወደ እሱ የሚመጡትን ያድናል።
እኮ። የሚያገለግለው ምንድን ነው ነው?
አዎ
የሚያገለግለው ምንድን ነው ነው? አሁን እዛ በሰማይ ደም የለም አልክ። ስለዚህ የሚያገለግለው አዎ
okay ደሜ ልጨርስ። Okay ወደ እስካሁን ስትጠይቁ ነበረ። እኔ መልሼ ልጠይቅና በሰማይ ላይ ምንድን ነው የሚያደርገው?
ነው። ይሄ መልሳ መጀመሪያ በሰማይ ደም የለም አልክ።
No, no, መልሼ በጥያቄ መለስኩ።
በሰማይ ደም ከሌለ ምንድን ነው ኢየሱስ የሚያገለግለው?
ደሜ ደሜ
ምንድን ነው የሚያገለግለው?
በሰማይ በአብ ቀኝ ተቀምጧል ይላል እና አሁን አንተ ምን እንደሚያገለግል ታሳየኛለህ
No፣ እኔ እኮ ጠየቅኩ እንደ እኔ ጠየቅኩ።
እኮ አሳየኛ።
አዎ እኔ
መጽሐፍ ቅዱስ ላይ መለስኩ። መልሴ ደግሞ አልተቀበልከውም። እኔ መልሼ ጠየቅኩ።
ነው ምን መለስ አልመለስክም እኮ። አሁን እኮ የጠየቅኩ አገልጋይና አገልጋይ የሚለውን መለስክላት።
በቃ አላውቀውም እና ደሜ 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 okay ደሜ
Okay ቆይ ስማኝ፣ ቆይ ስማኝ፣ አንድ ብቻ አገልጋይ ነው የሚለው መለስክላት። Okay እኔም አሁን አገልጋይ ነው አልክ። እሺ so በሰማይ አገልጋይ ነው ካልክ ምንድን ነው የሚያገለግለው? የሚያገለግለው ምንድን ነው?
okay አገልጋይ
ማስታረቅ ነው የሚያገለግለው ወይስ አገልግሎቱ ምንድን ነው?
okay አገልጋይ ደመረው ይሄን ነገር ስለማላውቀው እስቲ ይሄንን ነገር መልስልኝ። ምንድን ነው የሚያገለግለው ኢየሱስ ክርስቶስ?
በተአምር አልመለስም። በተአምር አልመለስም።
አገልጋይ ስለሆንክ
አግዙት፣ አግዙት፣
no, no, ማንም አያግዘኝ። ኦርቶዶክስ ማንም አያግባ።
አግዙት፣ አግዙት፣
ደሜ ራስ መልስ፣ ደሜ መልስልኝ ራስ።
ራስ መልስልኝ፣ ራስ መልስልኝ።
አግዙት። እኔ ጠይቄያለሁ፣ አግዙት።
መብራት መብራት አንቺ
በሰማይ ምን አይነት አገልግሎት ነው የሚያገለግለው ኢየሱስ? በሰማይ ምን አይነት አገልግሎት ነው የሚያገለግለው? ምን አይነት አገልግሎት?
መብራት አንቺ እስቲ ያው እኔ ይህንን ነገር ማውቀውን ነገር ተናግሬያለሁ። ሁሉ ነገር አላውቅም እኔ።
ያወቀው ልክ ነህ እኮ፣ ያወቀው ትክክል ነው።
መብራት እቺን ነገር ትመልስልኛለሽ
አገልግሎት አገልጋይ ነው አለ።
ምንድን
አገልጋይ ነው።
ወይም ደሜ ወይም መብራት ወይም ሊዲያ
ዋናው ግን ምንድን ነው የሚያገለግለው ነው። ምንድን ነው የሚያገለግለው? ጠይቅ መብራት
ደሜ የህፃን ልጅ ጨዋታ እናድርገው እና እኔ አላውቀውም።
ነው አናደርግም።
ደሜ ደሜ፣ እኛ ደግሞ እንናገር። ቆይ
አዎ ይሄ ቤሊም አለ፣ ቤሊ ይመልስልን።
እሺ፣ እኔ ልንገርህ። የመጀመሪያው ነገር አገልጋይነቱ ማመን በጣም ጥሩ ነው። ምን እንደሚያገለግል ደግሞ እንነግርሃለን። አሁን የተወሰነች 1 ደቂቃ 2 ደቂቃ ዝም ብለህ መሀል አትግባ። ለምሳሌ አሁን እኛ ኃጢአትን ስንሰራ ወደ እግዚአብሔር ስማኛ ስማኝ እኮ ልመልስልህ ነው ልመልስልህ ነው፣ አትግባ።
መልስልኝና ቤሊ okay እሺ እሺ ይቅርታ ቀጥል።
ወይኔ ቤቴ ሊያስር ነው እሱ አውቆ። እሱ ነው መናገር የነበረበት።
No ደሜ ይቅርታ፣ ይሄ ለመሸፈንና ከሆነ እኔ ልውጣ።
መልስልኝ አላልኩም?
እኔ ይሄ ዓላማ የለኝም፣ ይሄ ዓላማ የለኝም። ለመማማር ነው የምመጣው ደሜ።
ጨርስ፣ ልመልስልን ነው ስፒሮስ ሊመልስልን
ግን ለመሸነፍ አይ ሊያስርህ ነው ምናምን ካልክ
Record ነው record
ስለዚህ silent አድርገውና ስማኝ።
ስፒሮስ ተው ተው፣
ግልጽ እኮ ነው። Record
በተንኮል ካሰብክ ደሜ፣ በተንኮል ካሰብክ መወያየት አልፈልግም። እኔ ማላውቀውን ነገር ለመማር ማውቀውን ነገር እንትን ለማለት ነው የምመጣው። ይሄ አርሰናል ማንቸስተር በእግዚአብሔር ቃል ይሄ ትክክል አይደለም።
ትክክል።
ቤሊ የምታውቀውን ነገር ትናገራለህ። ካልተቀበልኩት አልተቀበልኩት አለቀ።
ይቅርታ ይቅርታ፣ እስኪ በቃ ይቅርታ፣ እውነቱ ሳይገለጥ
አንተን ለማሸነፍ ወይም እንደዛ አይደለም። ይህንን ነገር ተረዱ። ቀጥል። አመሰግናለሁ። ቀጥል።
ቀጥል ቤሊ መልስልን።
በቃ ለማንኛውም ይኸውልህ ዋናው ነገር ምንድን ነው?
Thank you።
የሊቀ ካህን ስራ የምንሰራው ስራ ወደ እግዚአብሔር ማቅረብ ነው። ህዝቡን ወደ እግዚአብሔር ማቅረብ ነው። አሁን እኛ ኃጢአት በምንሰራበት ጊዜ የድሮውን የዳንበትን አንድ ጊዜ አዳነን፣ እሱን initial salvation ብላችሁ እናንተ ታምናላችሁ፣ ችግር የለውም፣ ያመነ የተጠመቀ ይድናል የሚለውን። አሁን ግን ክርስቲያን ከሆንም በኋላ ለምንሰራው ስራ ድሮ ሊቀ ካህን፣ አሁንም የሊቀ ካህንነት ስራ አገልጋይ ነው ካልን ኢየሱስ ምንድን ነው የሚያገለግለን? ለምሳሌ እኔ ኃጢአት ብሰራ የኢየሱስ ክርስቶስ ደም አሁንም ያገለግለኛል ነው። መካከለኛ ወደ እግዚአብሔር ያቀርበኛል ነው። እናንተ ስጋ ወደሙ ትሉታላችሁ። እኛ ደግሞ በእምነት ያንን በስጋ ወደሙ በመውሰድ ሳይሆን በእምነት ያ ደም ወደ እግዚአብሔር ያቀርበኛል። ያ ነው አገልግሎቱ። አሁን እናንተም ጋር ትጠቀሙበታላችሁ። ስጋ ወደሙ ብላችሁ ኃጢአት ስትሰሩ ወደ እግዚአብሔር ትቀርቡበታላችሁ ማለት ነው። እኛም ደግሞ በደሙ ወደ እግዚአብሔር እንቀርብበታለን። አገልግሎቱ ወደ እግዚአብሔር ማቅረብ ነው። አንድ ጊዜ በሰራው ደም አሁንም ሌላ መካከለኛ ሳይኖር በክርስቶስ ደም እንቀርባለን። እናንተም በስጋው
ቤል ያለ ኔትወርክ የተቋረጠ ነው፣ የተቋረጠ ነው፣ አይሰማም። ማብራት ቀጥል። ማብራት
Okay፣ ደሜ፣ ቤሊ፣ መብራትና ደሜ ቤሊ ያለውን ነገር ታምኑበታላችሁ?
No፣ አንተ መመለስ ነው ያለብህ። የጠየቅን ጥያቄ አንተ የኢየሱስ ክርስቶስ አገልግሎት በሰማይ ምንድን ነው?
ደሜ ደሜ
እኔ አንተ ካልመለስ አልመልስልህ።
ችግር የለም፣ ችግር የለም። እኔ ለመሸናነፍ ምናምን ሳይሆን በቃ ቀጥሉ
አይሰማም ደሜ?
ና አዎ፣ ቀጥለዋል።
እናንተ ቀጥሉ።
Okay።
ይሰማል፣ ቀጥል፣ ይሰማል።
ስለዚህ አሁን ኢየሱስ ክርስቶስ አገልጋይ ነው ስንል፣ okay፣ አገልጋይ ነው ስንል በደሙ በኩል ወደ እግዚአብሔር ያቀርበናል። ሊቀ ካህን እንደመሆኑ አንዴ በፈሰሰው ደም ወደ እግዚአብሔር እንቀርባለን። እኛ በክርስቶስ ደም ጸልየን እንነጻለን እንላለን። እናንተ ደግሞ ስጋው ደሙ ትላላችሁ። በውን ያቀርበናል። አገልጋይ ስራው ማቅረቡ ስለሆነ እኛ ወደ እግዚአብሔር የምንቀርብበት አንድ ቀርበናል ነው የማስረጽ 4 ነጥብ። አሁን አገልጋይ ነው ስንል አንዴ ባቀረበው ደሙ እኛ እንቀርባለን ነው። አንድ ጊዜ ባፈሰሰው ደሙ እንቀርባለን ነው። ከዛ ሌላ አሁን ኃጢአት ሰው ልጅ ሲሰራ መካከለኛ ሌላ ፍጡርም ሆነ ምንም የለም ነው። በቃ ኢየሱስ ክርስቶስ አንድ ጊዜ መካከለኛ ሆኖልናል። አንድ ጊዜ ሊቀ ካህን ሆኖልናል። በእሱ ደም እንቀርባለን ነው አገልግሎቱ። ያ ነው። አንዴ የሰራው ስራ አሁንም ያገለግላል። አሁንም ትኩስ ነው። ያ ነው አገልግሎቱ። ተባረኩ።
እሺ አመሰግናለሁ። ያው ስለ ሌሎቹ ርዕሳችን ስላልሆኑ አልመልስልህም። ደሜ በዚህ ታምናለህ? ቤሊ ባለው ወይም መብራት?
አንተን አስተማረህ እኮ፣ ትቀበላለህ አትቀበልም? አንተ አላቅም አልካ፣ አላቅም ብለሃል። ምን እንደሚያገለግል አላቅም ብለሃል። ምን እንደሚያገለግል ቆይ፣ አዎ
Okay ልቀጥል። እሺ ልቀጥል። ደሜ አዎ ምን ብሎ ነበረ? አሁንም ያገለግላል ብሎ ነበር። ቤሊ ደግሞ መጣና አንድ ጊዜ ባደረገው
ይኸውላችሁ፣ አያችሁ አይደል? ስፒሮስ ማለት ለማቀሳሰር የሚፈልገው አያችሁ፣ አያችሁ።
ልቀጥል ልቀጥል አይደለም አይደለም፣ ልቀጥል ልቀጥል ልቀጥል
እኔ አንተን በጣም ነው mind የምበላው፣ እንዴ በጣም ነው የምበላ። ቀጥል እሺ።
አይ ደሜም ቅድም እኮ ብድግና ቁጭና ብድግ እያለ ያገለ እንትን ይላል አላለም።
ልቀጥል ልቀጥል። ለምን መሰለህ ቤሊ
አንዴ ባቀረበው ሲል መስማት አልፈለግም።
አላልኩም አላልኩም። ቤሊ ያለው እኔ ያልኩትን ነው። ዕብራውያን 7:27ን ጠቅሼ ደጋግሜ ደጋግሜ ምን ስል ነበረ? አንድ ጊዜ ፍጹም ባደረገው፣ አንድ ጊዜ በአርብ ቀን ባደረገው በፈሰሰው ደም ዓለምን ሁሉ ያስታርቃል፣ ያድናል።
ቆይ ወደዛ አትሂድ። አሁን ወደዛ አትግባ።
አላል
አገልጋይ ነው አልካ ለብራይት ለመብራት አገልጋይ ነው ካልካ እኛ ደግሞ እሷም ተመለሰላት። Okay አገልጋይ ከሆነ good ተመልሶልኛል አለች። እሺ እኛ ደግሞ ምንድን ነው የሚያገለግለው? አገልጋይ ነው ካልክ ምንድን ነው የሚያገለግለው ብለን ጠየቅን። አላቅም አልክ አይደለ? ምን እንደሚያገለግል አላቅም አልክ። በሰማይ ልክ ነህ።
እኮ አላቅም ስል እኮ በቃ መልሱልኝ፣ አልመልስም አላችሁ።
በቃ ቆይ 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 ልምጣልህ።
በቃ ተውኩት።
ምን እንደማገለግል አላቅም ስትል ቤሊ በሰማይ የሚያገለግለው ደሙን ይዞ ስለኛ ይታይልናል።
እሺ
የኢየሱስ ክርስቶስ ደም አሁንም ድረስ ትኩስ ነው። ንስሐ በገባን ጊዜ ወደ እሱ በጸለይን ጊዜ ያስታርቀናል። እናንተ ግን ስጋ ወደሙ ብላችሁ በምድር ላይ የኢየሱስ ክርስቶስን ደም ታመጡታላችሁ። እሱ አይደለም እያገለገለ ያለው በሰማይ ላይ ይሄ ነው ብሎ ደግሞ መለሰልን። ትቀበላለህ አትቀበልም?
ቤሊ እንደዚህ ነው ያለው። ግን ቤሊ እንደዚህ ነው ያለው።
ትቀበላለህ አትቀበልም? ኧረ በስመ አብ።
ቤሊ እንደዚህ ነው ያለው።
ደግመህ በልለት ቤሊ፣ ደግመህ በልለት።
ቀብቼዋለሁ።
አንድ ጊዜ ፍጹም ባቀረበው በደሙ። በነገራችን ላይ የዮሐንስ መልእክት ላይም አለ፣ የሰው ልጅ ኃጢአት የሚሰረየው በደሙ ነው አደለ? ይሄ ደሙ ደግሞ አንድ የፈሰሰው ነው። አለቀ። ይሄ እኮ ምንም አያከራክርልንም፣ አይከራከረንም። የሰው ልጅ ሚድነው ዓርብ ዕለት
አገልጋይነቱ ያከራከርን እኮ በለ። አሁን አገልጋይ ማለት እንግዲህ ሊቀ ካህን ነው። ሊቀ ካህን ማለት ደግሞ ምንድነው? አስታራቂ ነው። ያው ከቤቱ ርዕስ እኮ አልወጣንም። ስለዚህ በሰማይ ምን ብሎ ነው የሚያስታርቀን ነው። በቃ አለቀ። ምን ብሎ ነው የሚያስታርቀን? ይሄን ትመልሳለህ አትመልስም?
Okay፣ እንግዲህ እኔ እንጃ በፕሮቴስታንት ምን እንደምታምነው አላውቅም። እንግዲህ የዓለምን አላስታረቀም ገና የማስታረቅ ስራውን ይቀጥላል እያላችሁ ከሆነ አላውቅም። እኛ በኦርቶዶክስ ይቀጥል ልመልስ። እኛ በኦርቶዶክስ የማስታረቅን ስራ መስቀል ላይ ፈጽሞታል፣ ተፈጸመ አለ። ይሄንን ማለት ግን ሁሉም ሰው አይድንም። ለመዳንስ ማመን አለበት። የመስቀሉን ስራ አንድ ጊዜ ያስታረቀውን ነገር ገንዘባችን ማድረግ አለብን። ይሄ የሚሆነው በምንድን ነው? በማመንና ጸጋውን በመቀበል፣ በጸጋው፣ በእነዚህ በሁለቱ ነው ዛሬ እንጂ ኢየሱስ ክርስቶስ እየተሰቀለ ዛሬም እየለመነ አይደለም። እናንተም አታምኑትም ይሄንን፣ እናንተም አታምኑትም ይሄንን።
ስትናገር የመብራትን ጥያቄና የመለስክላትን መልስ ነው ይዤ ለመቀርበው። የመለስክላት መልስ ይዤ ይቀርባል።
ይቅርታ አድርጉልኝና ግን ደሜ ከምንድን ነው?
አንድ ጊዜ።
እሺ ቀጥሉ፣ ችግር የለም። ያው እያቋረጣችሁ ቸግሩ፣ ቀጥል።
ይህን ነገር ላጥራለህ። ቆይ ቆይ አንዴ።
አንተ ግን ኔትወርክ በጣም እያስቸገረ ነው።
ኔትወርክ የት ነው ያለው? አንተ
በጣም እያስቸገረ ነው።
ወደ ኬንያ አካባቢ ነው እንዳለው። በጣም ኔትወርክ እንትን ነው።
ስማኝ አንዴ፣ ይኸውልህ ስፒሮስ።
በቃ ቆይ መብራት ቀጥይ። መብራት በሰማይ አገልጋይ ነው ብሎሻል አይደለም? ምን እንደሚያገለግል ጠይቂው። እሺ ከአንቺ ጋር ከተግባባስ ጠይቂው። ምንድን ነው የሚያገለግለው? የአገልግሎት ተቋርጧል ወይስ አሁንም አለ? ጠይቂው መብራት።
ያው ከተስማማን እንትኑ እኔ ስፒሮስ በጣም የሚስማማ ሰው፣ የሚግባባ ሰው ነው ብዬ ነው።
ስማኝ አንድ ጊዜ ይኸውልህ።
ቆይ አንተ፣ ቆይ አንድ ቤሊ።
ብዙ ጊዜ ቆይ አንዴ ስማኝ።
ኔትወርክ ጥሩ አይደለም ቤሊዬ። ቆይ መብራት ቀጥይ። ቤሊ ኔትወርክ ጥሩ አይደለም፣ ድምፅ ምንም አይሰማም። አዎ እሺ ቀጥይ መብራት። ምንድን ነው የሚያገለግለው? ምንድን ነው የተስማማችው?
እሺ አዎ፣ ይሄን እኔም ቅድም እኮ ቤተክርስቲያን አገልጋይ እሱ በእጅ ባልተሰራችው አገልጋይ ነው ብሎ መልሶልኛል። እና ቤተክርስቲያንን ምናምን እያለ ነበረ እና ቤተክርስቲያንን እንዲያብራራልኝ ፈልጌ ነበረ። ምክንያቱም በእጅ ያልተሰራች ቤተክርስቲያን ማናት፣ የት ናት የሚለውን ማለት ነው። እሱን እኔ መረዳት ፈልጌ ነበረ፣ ግን መደማመጥ አቃተን። እስፒሮስ ምናልባት እየሰማኝ ከሆነ ቤተክርስቲያን ያገለግላል ስትል በእጅ ያልተሰራች ቤተክርስቲያን የትኛዋ ናት? የት ናት ያለችው? ያቺ ቤተክርስቲያን በእጅ ያልተሰራችዋ ውስጥ እሱ የሚያገለግልባት ቦታ እሱን ብታሳየኝ።
ያው መጽሐፍ ቅዱስም ይላል ቤተክርስቲያን ሲል እሱ ራስ ሆኖ እኛ በእሱ የሚያምኑት ደግሞ አካሉ ናቸው ይላል አይደለ? ራስ ሆኖ በእሱ የሚያምኑትን ያገለግላል። ወደ እሱ የሚመጡትን ያድናል። ሐዋርያትን እየላከ ወንጌላውያን አገልጋዮችን እየላከ በቤተክርስቲያን ውስጥ ያገለግላል። ያው በኦርቶዶክስ ስጋና ደሙንም ካህናቱ ሲያቀርብ ካህናቱ ራሱ ተነስቶ አይደለም፣ ኢየሱስ ክርስቶስ በካህናቱ ሆኖ ነው። እንደዚህ ወንጌልን ሲያስተምሩ ወንጌልን እስከ ዓለም ፍጻሜ አብሬያችሁ ነኝ ነው እኮ ይላል። ስለዚህ የሚያገለግለው አማኞችን አይደለ እንዴ? በሰማይ እንኳን አገለገለ ብንል እኮ ቤተክርስቲያንን ነው የሚያገለግለው፣ በሱ የሚያምኑትን ነው የሚያገለግለው።
Okay።
ጥያቄው አልገባህም መሰለኝ።
ቆይ፣ አዎ፣ ጥያቄ ቆይ ግልጽ ላድርግ።
አልገባህም፣ አልተረዳሁም።
አዎ፣ ቆይ ግልጽ ላድርግለት።
ዛሎኒ ቆይ።
በእጅ ባልተሰራች፣ ስፒሮስ በደንብ አዳምጠኝ። በእጅ ባልተሰራች ድንኳን አገልጋይ ነው ወይ ስል አዎ ተባብለናል። ከዛን okay፣ ከዛ ቤተክርስቲያንን ጠቀስክ።
ቤተ ክርስቲያን በእጅ ያልተሰራች ቤተ ክርስቲያን የት ናት? እሱ እንግዲህ በእጅ ባልተሰራች ድንኳን አገልጋይ ነው ከተባለ እንግዲህ ምድር ላይ ያለችዋ በእጅ ሁሉም በእጅ የተሰራ ነው አይደለም? በሰው እጅ ለምሳሌ አሁን
ይቅርታ አድርጊልኝና መብራት ቤተክርስቲያን ስል እኮ እንትኑን ግርግዳውንና ጣሪያውን አይደለም።
ስለዚህ እኛ ነን ቤተ መቅደስ።
እኛን ነው እኮ እያልኩት ያለው መንፈሳዊ በእሱ የሚያምኑትን ስል ቆርቆሮ በሱ አያምንም፣ ድንጋይ በሱ አያምንም። መረዳት ነበር።
እና ታዲያ አንተ እንደ ምሳሌ ታዲያ
እኛ ሰማይ ነን እኮ መብራት፣ እኛ ሰማይ ላይ ነው ያለ ነው። እኛ ሰማይ ላይ ነው ያለ ነው።
ሰማይ ላይም አሉ እኮ ያረፉት እኮ በሰማይ ላይም አሉ። በሱ አምነው ያረፉት።
እኛ ሰማይ ላይ ያለ ነው።
እኛማ ምድር ላይ ነን። ሰማይ ላይም አሉ እኮ። እነ ሐዋርያው ጳውሎስ የት ናቸው? ምድር ላይ ናቸው። እነ ጴጥሮስ እነ ዮሐንስ ነው። ቤተክርስቲያን በ20ኛው ዘመን ብቻ ያለችው ነች።
Okay እሺ። ስለዚህ
ስፒሮስ ግን የሆነ በጣም እንትን misconfused የሆንክ ይመስለኛል እና please ተረጋግተህ ሀሳብ ትረዳው።
ከተሳሳትኩ እኮ ከተሳሳትኩኝ ያው ወንጌላውያን አይደላችሁ፣ ወንጌልን ስበኩልኝ። ስፒሮስ ተሳስተሃል፣ ያው ቅድም ስጠይቅ አይ አንመልስም ትላላችሁ። ከተሳሳትኩ እኔም ለመማር ዝግጁ ነኝ፣ አስተምሩኝ።
እሺ
መብራት አንድ አቁሚና ጥያቄውን ያው የተሳሳትኩ ስለሆነ የባሰ የተሳሳተ ነገር እንዳልናገር እነሱን ጠይቂና ደግሞ እነሱ ይመልሱልን፣ ያስተምሩ። ቀጥሉ። እነ አቢኔ አለ፣ አገልጋይ ደመረው አለ፣ ሌሎቹም አሉ። ስፒሮስ ተሳስቷል ያላችሁትን እኔ ችግር የለብኝም። ቀጥሉ።
አንቺ መብራት ለምን
በእናትህ ከገባው ጀምሮ ጠምደኸኛል። ጌታ ሆይ ትዕግስቱን ስጠኝ። አባት ምንም ነገር እንዳያመጣ።
ጥያቄ ነው እኮ አይዞሽ።
ኧረ በኢየሱስ እኔ ከአንተ ጋር
በጣም ነው የሚወድሽ፣ በጣም ይወድሻል። እኔ ሲነግረኝ በጣም እንደሚወድሽ
ጥያቄ ነው፣ ጥያቄ ነው። አንቺ ደግሞ በተረዳሽበት ማገልገል የምትይውን እና ደግሞ
እኔ ጥያቄ ቆይ እየጠየቅኩ ነው። አንዴ አንዴ mute ታደርግልኝ። እኔ እና ስፒሮስ እንገባ። አንተ እኔ ስፒሮስ አዲስ አይደለም እንደኔ። እሺ ስፒሮስ እና ጳውሎስ እንግዲህ በሰማይ እየተገለገሉ ነው ያሉ ብለህ ታምናለህ በአሁን ጊዜ ላይ?
መብራት እንትኑን ስፒሮ ከታችም ስፒሮስ እየተሳሳተ ነው፣ አቢኒም ስፒሮስ እየተሳሳተ ነው ደባለቀው ስለሚሉ እኔ ደግሞ የእግዚአብሔር ቃል ላይ መጫወት አልፈልግም።
አንተ የገባኸውን እውነት መናገር
አዎ ትክክል ካልሆንኩኝ እናንተ አንድ መብራት
ማንም ሰው እዚህ ጋር ማንም አይፈርጅ።
አይደለም ለእሱ አይደለም እንግዲህ ከኔ የበለጠ ያውቃሉ ብዬ ስለምንት ስላልኩኝ እስቲ እዚህ ጋር አስረዱኝና አይ እኔ እንደዛ ደግሞ አይቼ ከተሳሳትኩ አስተካክላለሁ። አቢን ይቀጥል።
መብራት መግባባት
ስፒሮስ
ቀጥል አቢን።
እሺ ስፒሮስ ማለት ሲመስለኝ አንዱን ነገር ለመውጣት ብለህ የማይሆን ነገር ውስጥ እየገባ ነው። ይሄ ወንድማዊ አይነት እንትን ነው እንጂ አንተን
አቢን አይደለም አይደለም።
ቆይ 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 ዛብሎን ዛብሎን ቆይ ቆይ
አቢን ቀጥታ ስፒሮስ ተሳስቷል ብለህ ያልከውን ነገር ተናገር እንጂ ስፒሮስ እንደዚህ ነው እንደዚህ መክርሃለሁ፣ ባለፈውም እንደዚህ ስታደርግ ነበር። ቀጥታ ወደ point ኡ ግባ።
ቆይ ስፒሮስ አንዴ ቆይ ስፒሮስ መብራት አንቺ ለምን አትስረጂንም? አንቺ በገባሽ ማለት ነው። ስፒሮስን ስድስት ጊዜ
ቆይ ቆይ mute አድርገው ዛብሎን ዛብሎን mute አድርገው እስኪ mute አድርገው። ስንቴ ነው mute አድርገው የምትለኝ? አንተ ልጅ እየረበሽክ ነው።
Background
ቆይ ይኸውልህ ስፒሮስ እሺ
አቢን ይቀጥል፣ አቢን ይቀጥል። አያገባም ስለ background።
እሺ ስፒሮስዬ
አገለግል የለ እንደ የማሽን ድምፅ እየሰማ
እሺ ስፒሮስዬ በመጀመሪያ ቀላቀልከው ደባለቅከው ምናምን ሰው ቅር ካለ ይቅርታ። ነገር ግን አሁን አንድ እየተናገርክ ያለው ሌላውን እንትን እያለበት ስለሆነ ነው። እሺ ልቀጥል ልቀጥል። እሺ
እኔ ምንም ቅር አይለኝም። ከተሳሳትኩ ተሳሳተ ስትለኝ እንዳውም ሰው ደስ ይለኛል። ለምን ትምህርት ነው የምፈልገው። አሁን ግን ስፒሮስ እንደዚህ ስፒሮስ እንደዚህ ምክር ሳይሆን ቀጥታ ወደ point ኡ ግባና እኔም እንድማር የተሳሳትኩትን ነገር ንገረኝ።
እሺ ስፒሮስ ይኸውልህ ምን መሰለህ፣ አሁን ቃሉ ሲናገር በእጁ ወዳልተሰራች ድንኳን ገባ ሲል አንተ ምን ብለህ ተረጎምከው? ቤተክርስቲያን አልከው። ቤተክርስቲያን ደግሞ ሲባል እሷ እንደውም የተረዳችው ጣራና ግድግዳው አይነት ነገር ነው ወይ ብላ ስጠይቅ አይደለም የሰው ሰው ነው ምናምን ሲባል አንተ ደግሞ ምን አነሳ? ደግሞ የሞቱትንም አነሳ። ከዛ የሞቱትን እያገለገለ ነው ወይ እና የማይሆን ነገር ውስጥ ነው እየገባባ ያለው። እና ክርስቶስ ገባ የምንለው አሁን በእጅ ወዳልተሰራች ሲባል የእግዚአብሔርን አይነት ወይ ደግሞ ሰማያዊውን ስፍራ ነው እንጂ የሚገልጸው የእኛንም አይነት ነገር አለ። ቅድም ጥሩ ነገር አንስታል። ለምሳሌ እግዚአብሔር በሰዎች ሆኖ ያስተምራል። እግዚአብሔር በሰዎች ሆኖ ብዙ ነገሮችን ተአምራትን ያደርጋል። ያ ትክክል ነው። ነገር ግን ያ ድንኳን ማለት አይደለም። እኛ አይደለንም ያ ድንኳን። በእጅ ወዳልተሰራች ድንኳን ገባ የሚለው ሰማያዊውን ስፍራ ነው አይደለም? ገባ የሚለው ያ ቦታ ስለሆነ ማለት ነው። ስለዚህ እዛ ሆኖ ደግሞ ምን ያደርጋል? ቅድም ቤሊ መጽሐፍ ቅዱስ አለልህ፣ አንብብ፣ ዕብራውያንን አንብብ ወንድሜ፣ ዕብራውያን ብታነብ ይነግራል። ዕብራውያን 7:8 አንብብ። ቆይ ቆይ ልጨርስ ልጨርስ ቆይ ልጨርስ ልጨርስ ቆይ።
አንድ አቢኒ ጨርስና ወደ ሰማይ ገብቶ ሰማይ ላይ ማንን ነው የሚያገለግለው?
አዎ፣ አሁን አገልግሎቱን ልንገርህ። ቅድም ቤሊ በደንብ አድርጎ ሲነግርህ ነበር። አገልግሎቱ አንዴና ማነው ለአንዴና ለመጨረሻ ጊዜ የተፈጸመ ነው። ምን ላይ? መስቀል ላይ። እሱም የድህነት ስራ ነው። ከዛ ወደ ሰማይ ከገባ በኋላ የሚቀጥለው አገልግሎቱ ምንድን ነው? መታየት። አሁን ምንድነው? በቸርነቱ ነው በምህረቱ ያንን ቤዛነት ከሰጠን በኋላ ዳግመኛ ያለ ኃጢአት ይታይልናል ይላል ቃሉ ሲናገር ገብቷል። ዳግመኛ ያለ ኃጢአት። አሁን ባለፈው ኃጢአት በኃጢአታችን ነው የወደቅነው፣ በዛ ኃጢአት ታይቶልናል።
አቢኒ ይቅርታ አድርግልኝና አቢኒ ክፍሉን እያነበብክ ለምን አንተ ተሳሳትክ ተሳሳትክ ብለህ የማይሆን ነገር ነው የምትናገረው።
አሁን ግን እሺ
አንድ ክፍሉን ዕብራውያን 7 ላይ ነው አይደለ? ዳግመኛ ይታይልናል የሚለው።
አዎ፣ ያለ ኃጢአት ዳግመኛ ይታይልናል።
አዎ ክፈተውና እናንብበው።
አዎ ምን ማለት ነው እሱ? ማለት መታየት ማለት ምን ማለት ነው?
አዎ ዳግመኛ ይታያል የሚለው ለፍርድ ቀን ነው።
No, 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 no፣ አይደለም። ያለ ኃጢአት ነው የሚለው አላየኸውም?
ከፈለግ አይደለም። ከዚህ በፊትም ከአማን ጋር ተነጋግሬያለሁ። ቃል በቃል ስለ ፍርድ ቀን ነው ብሎኛል። የፈለገውን commentary ከዳኒ ዶክተር ዳኒ ጋርም አውርቼ commentary የሚለው ዳግመኛ ድነትን ለሚጠባበቁ ይታያል ሲል ለፍርድ ቀን ነው። አንዴ ታይቷል። ኢየሱስ ክርስቶስ ሲመጣ ስጋ ከድንግል ማርያም ሲወለድ ኃጢአቱን ተሸክሞ የእኛን ኃጢአት ተሸክሞ አዳንን። በሁለተኛ ግን ኃጢአታችን ተሸክሞ አይደለም የሚመጣው፣ ለፍርድ ነው የሚመጣው። ዳግም ይታያል የሚለው ለፍርድ ሲመጣ ነው
ሳይመጣ በፊት የምናወራው ሳይመጣ ነው።
አይደለም። Okay፣ የፈለገ commentary አቢኒ የፈለገ የፕሮቴስታንት commentary አውጣና እናንብበው። የፈለገ
ዳግመኛ ያለ ኃጢአት የሚታይላቸው ለእነማን ነው
ለሚጠባበቁት ለፍርድ ቀን
እኮ? ማለት ለምሳሌ አሁን ያመኑት ላይ እንደማይፈረድባቸው ቃሉ ይናገራል አይደለም?
ለፍርድ ቀን ነው የሚናገረው አቢኒ።
እኮ እየጠየቁ ነው።
የፈለገውን commentary ፕሮቴስታንት አቢኒ
ስፒሮስ፣ ቆይ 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 ቆይ፣ commentary ውን አሁን አስቀምጠውና ወደ ጎን እኔ ልጠይቅህ። አማኝ እንደማይፈረድበት የእግዚአብሔር ቃል ይናገራል አይናገርም?
ክፍሉን ክፈተውና እናንብበው። ዕብራውያን ስንት ነው? 7 ስንት? ወደ መጨረሻ አካባቢ እናደርግ።
እሺ ይከፈት። እሺ መጽሐፍ ቅዱስ እጅ ላይ የለም ስራ ቦታ ስለሆንኩኝ። ደሜ ትችላለህ መክፈት ምናልባት።
ዕብራውያን ስንት ነው? አልሰማም መሰለኝ።
7፣ ዕብራውያን 7 ትሰሚያለሽ መብራቴ? ዕብራውያን 7 እስኪ እርግጠኛ ያለው ይታይልናል የሚለው part ላይ እርግጠኛ ያለውም verse ኡን ወደ መጨረሻ አካባቢ I think
7 ከቁጥር ስንት?
9 9 ላይ ነው። 9:28 ይሰማል።
አዎ ቅድም ያልኩት ክፍል አካባቢ ማለት
24 ላይ ይኸው። እሺ አንዱ አለም አንድ እንትን አድርጎልናል፣ post አድርጎልናል። እሺ ምን ይላል?
ክርስቶስ
ነገር ግን ይላል መብራቴ 9:24 ላይ ነው። ነገር ግን ይላል በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ነው የሚለው ቃሉ ራሱ። አሁን ወደፊት አይደለም፣ የፍርድ ቀን አይደለም። ከየት እንዳመጣው አላውቅም። ስፒሮስዬ ይቅርታ።
እናንብበው፣ ከላይ እናንብበው።
አሁን እሺ።
ከላይ እናነበዋለን።
እሺ አንብቡ። እሺ አንብቡ። እሺ 9:24 ጀምረ፣ ከ20 ጀምረ።
ከ19።
Okay፣ ላንብብ እኔ?
አንብቢው መብራት፣ ከ20 ጀምረሽ ወይ ደግሞ ከ19።
እሺ፣ ከ19። እሺ፣ በጌታ በኢየሱስ ክርስቶስ አነባለሁ። ሙሴም ትእዛዛትን ሁሉ
ልታነበው ነው።
እሺ፣ ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ።
ከ23 አንብቢው። ለምን እንትን ነው።
ረጅም ነው። እሺ።
አዎ፣ ረጅም ነው።
እሺ፣ ከ23። ከእንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸውን ከእርሱ ይልቅ በሚበልጥ መስዋዕት ሊያነጹ የግድ ነበረ። ክርስቶስ በእጅ ወደ ተሰራችው የእውነተኛይቱ ምሳሌ ወደምትሆነው ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ።
አለቀ አለቀ። በቃ የፍርድ ቀን የሚል ነገር የለም። ስፒሮስዬ ምናልባት ሌላ part ላይ ካወራችሁ ነገር
ሌላ part ነው። ዳግም
በቃ አዎ።
ዳግም
ይህን ጥቅስ ግን በጣም ሲናገር ነበር ግን
አዎ ነበር ደም የሰማው ነበር። ቅድም ልጠይቅ የነበረው ይሄን part ነው እና አሁን ይታይልናል አለ። ስለዚህ ሊታይልን መታየት ማለት ደግሞ ምን ማለት ነው? ደሙ ነው። በቃ የመስቀል ላይ የሰራልንን ስራ አሁን ድረስ ይታይልናል። እግዚአብሔር እኛን ሳይሆን አሁን የሚያየው ይሄ በደለኛ የሆነውን አቤኒ፣ ይሄ ቀን በቀን በኃጢአት የሚወድቀውን አቤኒን ሳይሆን የሚያየው ያን የፈሰሰውን የደሙን ዋጋ ነው የሚመለከተው። ገብተዋል። ምክንያቱም የክርስቶስ የተሰራልን ስራ አሁን እኛ ላይ ስላለ ማለት ነው። አሁን ልክ እንደ መነጽር ማለት ነው። በቃ ክርስቶስ ልክ እንደ መነጽር ነው። እግዚአብሔር እኛን ሲል በዛ መነጽር ውስጥ ሆኖ በተሰራው በልጁ በተከፈለልን ዋጋ ውስጥ ሆኖ ነው የሚያየን ማለት ነው። ይህንን ነው እያልኩ ያለው ስፒሮስ።
አጠራጠራ
ቅድም ሳስተላልኩኝ ነው።
ወደ ታች ነው። ዳግም ይታያል የሚለው ወደ ታች ነው። ስለ ፍርድ ቀን ዳግም ይታያል ስላልክ ነውና አንድ ጊዜ ታየው። አዎ፣ እዚህ ጋር የሚናገረው ያው ስለ ቤዛነቱ ስራ አይደለ አቢኒ፣ ስለ መካከለኝነቱ።
አዎ፣ ጥያቄው ምን ነበር? ስፒሮስ እንመለስና ወደ ቅድሙ በሰማይ ሆኖ ምን ያደርጋል ስትለኝ ይታያል አልኩ አይደል?
እኮ እዚህ ጋር ይታያል የሚለው ያው የቤዛነቱ ስራ ነው።
ይሄንን ነው።
አንተም እንዳልከው አንድ ጊዜ ፍጹም ባደረገው ደሙን ባፈሰሰው በሱ አይደለ?
ያንን ነው ያልኩህ።
አዎ፣ ከአብ ቀኝ ምንድነው ይታያል ሲል የእኛን ማንነት ዛሬ ከአብ ቀኝ ቁጭ ያለው አምላክ ብቻ ሆኖ አይደለም፣ የሰውንም የእኛን ማንነት ይዞ ነው። ፍጹም አምላክ ፍጹም ሰው፣ ይህንን ነው የሚለው። ስለዚህ ኃጢአት ስንሰራ እኛ በንስሐ ስንመለስ እግዚአብሔር አብ ማንን ነው የሚያየው? ኢየሱስ ክርስቶስን ነው የሚያየው። የኢየሱስ ክርስቶስን ስራ ነው የሚያየው። የመስቀሉን ደሙን ነው የሚያየው አይደለ? አቤኔ?
ወይ ትክክል ስፒሮስ፣ እስካሁን ምንም አልሳሳትክም። በትክክል ነው ያወራኸው። አዎ።
አዎ፣ ግን እዚህ ጋር ቅድም ስጠየቅ የነበረው አሁን ምን ያገለግላል ነው፣ ምን ያደርጋል አይደል? አገልግሎት ምን ያደርጋል? መታየት አሁን እንግዲህ ከአብ ቀኝ ቁጭ ብሏል እና እግዚአብሔር እሱ ቁጭ ብሎ እንግዲህ ከአብ ቀኝ ቁጭ አለ ካለ አገልግሎቱ ምንድን ነው እያሉ ነበር ሲጠይቁኝ የነበረው። አሁን ያልከውን እኮ እኔም አምናለሁ፣ አቢን ያለውንም አምናለሁ። እነሱ ሲጠይቁኝ የነበረው አሁን ሊቀ ካህን ነው፣ አገልግሎቱ ይቀጥላል እና ከአብ ቀኝ በሰማይ ላይ ምን እያደረገ ነው እያሉ ነበር ሲጠይቁኝ የነበረው።
ይኸውልህ ወንድሜ ስፒሮስዬ
እኔ መልሻለሁ። ዕብራውያን 7:27ንም ጠይቄ አንድ ጊዜ ባፈሰሰው ደም እያልኩ ስመልስ ነበረ። አይደለም፣ ምን እያደረገ ነው አገልግሎቱን ንገሩኝ፣ ንገረኝ፣ አታውቅም እያሉኝ ነበረ እና
አይደለም።
የተለየ ነገር አልነገራችሁኝም።
አይደለም፣ አይደለም፣ አትሳት፣ አትሳት።
እሺ ቀጥል። እሺ።
አሁን ለመሆን ለምን ትጥራለህ? እንደዛ ደሙን ከሆነ የሚያሳይልን ምድር ላይ የምንጠቀመው ደም ለምን አስፈለገ?
አልገባኝም ጥያቄው ደሜ።
ቤሊ ጠይቀው። ቤሊ ገብቷል።
No, አሁን አንተ ያልከው
No.
ስፒሮስ አሁን አንድ ነገር ቆይ፣ ችግር የለውም።
No.
ስፒሮስ፣ አንድ ነገር ልጠይቅ። አሁን አንተ ፍጹም አይደለህም እና እኔም ፍጹም አይደለሁም። ሰው ኃጢአት ሲሰራ በምንድን ነው ወደ እግዚአብሔር የሚቀርበው? እስቲ አገልግሎቱን ላሳይ። በዚህ በምንድን ነው የሚቀርበው?
በደሙ። በደሙ።
በደሙ አይደለ?
አዎ።
ስለዚህ በደሙ ከቀረብን አሁን ያው ደም ነው የሚያገለግለን። ሌላ እኮ complication የለውም። ሌላ መቅረቢያ የለንም።
ትክክል።
አሁንም
ኢየሱስ ክርስቶስ አንድ ጊዜ ፍጹም ያፈሰሰው ደም፣ አይ ቅድም እንዳውም አንዱ ጠብታ አይደለም ያውላ ደም መስቀል ላይ ተሰቅሎ ተቸንክሮ ያውላ የፈሰሰው ደም ሳይሆን አንድ ጠብታ ዓለምን ሁሉ ያድናል ብዬ ስናገር ነበረ።
ትክክል ነህ ስፒሮስ። አሁንም እያልን ያለ ነው እኮ ይኸውልህ፣ ዘላለም አሁን ብቻ ሳይሆን ዘላለም የምንለው የምንጨቃጨቀው ምን መሰለህ? እኛ አሁንም ኢየሱስ ክርስቶስ ነው መቅረቢያችን። ሌላ መካከለኛ መቅረቢያ አይግባብን። ደሙ ነው የሚያቀርበን። እናንተም እኮ practically ኃጢአት ስትሰሩ እኮ ሄዳችሁ ንስሐ ብላችሁ ስጋ ወደሙ ብላችሁ አሁንም እኮ ደሙ ነው የሚያቀርባችሁ። Practically እኮ ስንጠያየቅ እኮ ሄዳችሁ እኮ በደሙ ነው የምትቀርቡት። ሌላ መካከለኛ ናልኝ ቅረብልኝ የምትሉት የላችሁም እኮ።
አዎ ቤሊ፣ አንተ የምትሄደው ወደ ምልጃ ነው የምትሄደው።
ቆይ ስማኝ፣
ርዕሳችን ምልጃ አይደለም።
አይደለም እያወራን ያለ ነው። ይኸውልህ ሰው clear እንዲሆንለት ሰው አሁን እኛ ብቻ በክርስቶስ ደም አሁን አማላጅ ስንል መካከለኛ ነው ስንል ይሄ ነው concept ኡ። Concept ኡ ምንድን ነው? ያ ደም ትኩስ ነው፣ ህያው ነው፣ እንደውም የሚናገር ነው። መጽሐፍ ቅዱስ ምን ይላል? ከአቤል ደም ይልቅ ወደሚናገር ወደ ክርስቶስ ደም፣ ለእኛ ወደሚጮህ ደም። ይህ ደም እንደ ሌላ ደም አይደለም። አሁንም ትኩስ ነው። አሁንም ያው ነው። አሁንም መቅረቢያችን እሱ ነው። ሀሳብ የገባ That's it በቃ አሁንም አንተም እኮ የምታምነው ቆይ አንተም የምታምነው ስማኝ ስማኝ፣ አንተም የምታምነው ይኸው ቃላት ለቀማ አይደለም።
አዎ ክርስቲያን ቆይ ቆይ
አንተም የምታምነው ስጋ ወደሙ ንስሐ ገብቼ ያቀርበኛል ብለህ ነው የምታምነው። ሌላ መቅረቢያ እኮ የለህም አንተም። እኛም ደግሞ ደሙ ነው የሚያቀርብን መካከለኛ እሱ ነው ብለን ነው የምናምነው። ይሄን ነው እኮ ሰው መረዳት ያቃተው።
ቤሊ፣ ምን መሰለክ፣ ይሄንን ሁላ አሁን የምንለውን ሁላ ክርስቲያን ካቶሊክም ኦርቶዶክስም ፕሮቴስታንትም ያምናል።
አያምንም ስፒሮስ።
ርዕሳችን ምልጃ ሌላ ርዕስ ነው። አሁን ርዕሳችን
አይደለም መካከለኛነት ነው። አሁን እኮ መካከለኛነት መቅረቢያ ነው።
መካከለኛ አንድ ነው ያለው፣ ኢየሱስ ክርስቶስ ነው ያለው። የእሱ ነው ከእግዚአብሔር ጋር ያስታረቀን። ሌላ በመሀል የገባ ያስታረቀን ሰው የለም። አለቀ። ማንም መልአክም ሆነ
ያስታረቀንም ነው። አሁንስ ቅድም እያልኩ ያለው አሁንስ ኃጢአት ስትሰራ
አሁንም ኃጢአት ስትሰራ በደሙ ነው የምትታረቀው። በደሙ
በቃ ስለዚህ አሁንም እሱ ነው ያለው መካከለኛ።
ልጨርስ ልጨርስ።
ሌላ ማን አለ?
በደሙ ታረቅ ሲባል ግን ልጨርስ።
ቆይ፣ አይ
በደሙ ታረቅ ሲባል በቃ ደሙ ትፈሶልኝና እና ዝሙት ሰራ በቃ ኃጢአቱ ይሰራያል ማለት ነው።
ማን እንስራ አለ? እንስራ ያለ ሰው እኮ የለም።
ልጨርስ ልጨርስ።
ቆይ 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 ቆይ፣ እንስራ ያለ ሰው አለ?
ልጨርስ ሀሳቤን ልጨርስ።
አይደለም። ይኸውልህ ስፒሮስ በጣም fallacy እየሰራ ያለው fallacy እየሰራ ያለው ቆይ ስማ፣ fallacy እየሰራ ቆይ ልጨርስ።
ሀሳቤን አስጨርሱኝ። ሀሳቤን አስጨርሱኝ። ሀሳቤን አስጨርሱ። መሀል መሀል እኔ
ማን ዝሙት እንስራ ያለ ሰው አለ ወይ ነው የምልህ።
አቢኒ አቢኒ ዝሙት
መሰለህ ኃጢአት መስራት ነው የምትፈልጉት ምናምን ትላላችሁ።
የጠየኩክን ዝሙት ስሩ ያለ ሰው አለ ብያለሁ እኔ? ብያለሁ?
ዝሙት ብትሰራ ብለህ የምታመጣው ምንድን ነው? ስለ ዝሙት አላወራንም እኮ።
እኮ አስጨርሰኛ፣ አስጨርሰኝ፣ ሀሳቤን አስጨርሰኝ።
እሺ።
Okay። ኢየሱስ ክርስቶስ ደሙን አፍስሷል ብሎ አንድ ሰው ኃጢአት ሲሰራ ዝሙት ቢሰራ በቃ ደሙ ፈሷል ብሎ ይቅርታ ይደረግልኛል አይደለም። ንስሐ መግባት አለበት።
ትመጣላችሁ ወይስ ልሂድ እኔ?
ንስሐ መግባት አለበት።
ከፎቁ ፊት ለፊት
አይደለ?
ታዲያ እኛ ምን አለን? Okay፣ እኛ ንስሐ አይገባም።
አዎ። ስለዚህ ንስሐ
አዎ፣ ንስሐ መግባት አለበት። ደሜ mute አድርገው፣ ደሜ mute አድርገው።
አዎ፣ የኔ ጥያቄ ንስሐው ነው የሚያድነው ደሙ ነው የሚያድነው? ንስሐው ነው የሚያድነው ደሙ ነው የሚያድነው?
ደሙ ነው እንጂ የሚያድነው።
ንስሐ ካልገባ ይሄ ሰውዬ ይድናል?
ንስሐ የሚገባው እኮ በደሙ ለመታጠብ ነው አይደል እንዴ? ምኑ ይለያያል? ለምሳሌ ኃጢአታችንን ብንናዘዝ ከኃጢአታችንን ይቅር ሊለን ስማኛ ስማ፣ እየመለስኩልህ እኮ ነው።
ኃጢአታችን ብንናዘዝ የሚለው ለማን ነው የምትናዘዘው?
እኔ ጥያቄ
ንስሐ ያልከኝ ማለት ነው።
ንስሐ ሰው ሲገባ ይድናል አይደለ? እና አሁን ለማን ንስሐ ገባ ተናዘዘ አይደለም ብለው ንስሐ ነው ያልኩት። ንስሐ ሰው ሲገባ ከኃጢአቱ ይድናል አይደል?
አዎ።
ንስሐው ነው የሚያድነው ደሙ ነው የሚያድነው ብዬ ነው የጠየቅኩህ። እቺ መልስልኝ።
ንስሐ ማለት እኮ ደሙ ነው። ታዲያ ሌላ ወደ ንስሐ መምጣት ማለት ደሙ ነው ከኃጢአት የሚያነጻው ደም አይደል እንዴ?
እንደዚህ እኮ አይጠየቅም። ሲጀመር እኮ ንስሐ የሚያስገባው
አይደለም አይደለም። ቆይ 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 ቆይ፣ ደሙ አይደለም ነው የሚለው። ቆይ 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 ቆይ፣ እዚህ ጋር በጣም critical ነገር ነው። የኢየሱስ ክርስቶስ ደም ነው ከኃጢአት የሚያነጻ ወይ ሌላ ነገር አለ? እሱ ንገረኝ።
እሱን እየጠየቅኩ ነው። ኢየሱስ ክርስቶስ ደም ነው
ስለዚህ ደሙ ነው የሚያነጻው። አንተ ሌላ ነገር የሚያነጻ አለ ካለ ከነኝ ንገረኝ።
ንስሐ አያነጻም?
ንስሐ ታዲያ ከደሙ ውጭ ነው እንዴ? ንስሐ ገብተህ ስጋ ወደሙ ሳትወስድ ይሆናል። በእናንተ እንኳን በእናንተ
አሁን ልመልስልክ። ይሄንን ጥቅስ የጠቀስኩት ምን መሰለህ? ኢየሱስ ክርስቶስ ደሙን አፍስሷል አይደለ? ሰው ሁሉ በደሙ ነው የሚድነው። ኢየሱስ ክርስቶስ ነው የሚያድነው። የሚያድንበት መንገድ ደግሞ አለ። ለምሳሌ አንድ ሰው ንስሐ ካልገባ አይድንም። ንስሐ ሲገባ ግን ምንድን ነው? ንስሐው ደሙን የምንቀዳበት ነው። ከደሙ ጋር አንድ የምንሆንበት ነው። ንስሐው በራሱ አይደለም ያዳነው። በንስሐው ደሙ ይሰራል አይደለ?
አዎ፣ ንስሐ ስንገባ በደሙ እንታጠባለን ማለት ነው። ልክ ነህ።
እንደዚሁ ደግሞ የሰው ልጅ በደሙ ነው የሚድነው አይደለ? ግን ካላመነ አይድንም። ካላመነ አይድንም። ደሙ ቢፈስም የሰው ልጅ ካላመነ አይድንም። እምነቱ ያድናል ስንል ግን እምነቱ ከደሙ ተለይቶ አይደለም።
አይደለም። አዎ።
ደሙን ገንዘባችን የራሳችን የጌታችንን የኢየሱስ ክርስቶስን መከራ የራሳችን ገንዘባችን የምናደርግበት መንገዶች አሉ። እምነት ነው። አዎ፣ እሱን እያልኩ ነው። እና ያድናል ብለን፣ አዎ፣ እና ኢየሱስ ክርስቶስ ደግሞ የሚያድንበት መንገድ አለ።
ስለዚህ አሁን የምንለው
እሱን ነው እየተነጋገርን ያለ ነው። እዚህ ላይ መንገዱ ላይ ነው የምንለያይበት።
ይኸውልህ ልዩነት እኮ አሁን አተገባበር ላይ እናንተ ለምሳሌ ስጋ ወደ ንስሐ ትገባላችሁ፣ ከዛ ስጋ ወደሙ ትወስዳላችሁ። አሁንም ኢየሱስ ክርስቶስ ነው መካከለኛው በስጋ ወደሙ ምክንያት። እኛም ደግሞ ተንበርክከን ይህን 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 ነገር አጥፍቻለሁ ይቅር በለኝ በደምህ እጠበኝ ስንል አሁንም ደሙ ነው መካከለኛችን። ሁለታችንም መካከለኛችን አካሄዱ ካልሆነ በስተቀር ሁለታችንም ደሙ ነው መካከለኛችን። የገባን ያለው በቃ that's it። አሁን ሌላ መካከለኛ የለም ስንል እኛ ተቃውሞ የሚደርስብን ምን መሰለ? ይህን ማለታችን ነው። በቃ ሌላ ነገር የለንም። እኛ መካከለኛ ስንል አንዴ የፈሰሰው ደም የክርስቶስ ደም ለዘላለም መቅረቢያችን ነው። እናንተም ደግሞ አንዴ ነው የፈሰሰው ደም መቅረቢያችን ነው ብላችሁ ዘወትር በስጋው ደሙ ትቀርባላችሁ።